ካስታወሽ ሙሽራ ነበርሽ።
እሷም እርጉዝ ስለሆነች እባክህ የእውነትሽን ነው ብሎ ነው ይመስል።
ኬኔዲ መንገሻ ከመሞቱ በፊት ከሱ ጋር አልበም ሊያወጡ ምናምን ራሱ ጀምረው ነበረ።
ከፍርሃት ጋር ድምፄ እርገብገብ ምን
ከዛ አንቺም እርጉዝ ነሽ ስትልሽ አዎ ምናምን ቀጮም እኔም እርጉዝ፣ አንቺም እርጉዝ ነሽ፣ አዎ፣ ወይኔ ጎረቤታሞቹ ያስረግዛሉ ማለት ነው።
አንቺ እኔ ጓደኛ ነሽ፣ አዋርደሽኝ ተዋርጄ። ምንድን ነው በቀን ሶስት ስልክ አነሳለሁ።
ምን አድርጌ ነው?
ኤደን ምን ሆና ነው የተንበረከከችው?
እያት አሁን እንዴት ሴት ልጅ ተንበርክካ እንደዚህ ትጠይቃለች ምናምን። ከዛ ሳይ አንቺ ነሽ። የሆኑ YouTuber ኦች የአመቱ ቅሌታም አርቲስቶች ውስጥ ከተውኛል።
በስመ የአባትነት ጥያቄዋ መመለስ አልችልም።
ለእሷ አሁን በምን አይነት መልኩ ነገርሻት? ከባድ ነው።
እናቴ ይሄን ይሄን ለብሰሽ ታገቢያለሽ፣ እኔ አበባ በትናለሁ። ይሄ በቃ እንደተለያየን ምናምን ታውቃለች።
እስካሁን official አላደረኩትም ለማንም። እኔ single mom ነኝ። ሰው የሚያስበው
የእውነት ለመናገር ምቾት የለውም፣ ምንም ደስ አይልም።
ተለያየው፣ ተፋታው፣ ተጋባው ምናምን አይደለም። ምን ሰራው ነው። ከተለያየው በኋላ ራሴ ላይ ምን አይነት ለውጥ አመጣው ነው።
ተዋናይት ቤልሰን ንጋቱ እባላለሁ። ዛሬ እንግዲህ በጣም የልብ ጓደኛዬን ተዋናይ ኤደን ሽመልስን ይዤላችሁ መጥቻለሁ። ኤዱዬ እንዴት ነሽ?
ቤልሲ አለሁልሽ። ደህና ነሽ?
አለሁልሽ። እንዴት ነሽ?
አለሁ።
ረጅም ጊዜ አይደል ከተገናኘን?
አዎ፣ ምን አንድ 4 ቀን።
4 ቀን። አዎ።
አዎ፣ በስራ በጣም ረጅም ጊዜ ሆኖናል። ከጎረቤታሞቹ በኋላም የሰራነው ነገር የለም። በነገራችን ላይ ያው
አዎ፣ ግን ከዛ በኋላ አልተለያየንም።
ከዛ በኋላ አልተለያየንም፣ በጓደኝነት አልተለያየንም።
በጓደኝነት አልተለያየንም።
ያው ለተመልካች እንግዲህ ግልጽ ለማድረግ ያህል እኔና አንቺ የተገናኘ ነው በጎረቤታሞቹ ነው። መጀመሪያ ጊዜው መቼ ነበር?
የዛሬ 6 ዓመት በፊት።
አይ 7 ዓመት ምናምን እንደዛ፣ season 2 ጎረቤታሞቹ።
Season 2 ጎረቤታሞቹ። አዎ። እንዴት ነበረ ጎረቤታሞቹ?
እኔ እንደውም አረሳም፣ አንቺም መርሳት አልነበረብሽም። ምክንያቱም እኔና አንቺ ስንገናኝ ካስታወሽ ሙሽራ ነበርሽ እና እንደ ነገ photoshoot ልታረጊ ምናምን የሰርግሽን አይደል?
አዎ።
እንደዛ ነበር እኛ ጋር የመጣሽው፣ ቀረጻ የነበረሽ ሙሽራ ሆነሽ ነው።
አዎ፣ የመጀመሪያ ጊዜ cast ሲያደርገኝ ናውድ ሰኔ 30ን ሰርተን በስንተኛው ቀን ነው ብቻ ለእይታ በቅቷል። ሰኔ 30 እና ደወለልኝ። ናውድ እባላለሁ ምናምን፣ አላውቀውም ማለት ነው ናውድን። ከዛ ጎረቤታሞቹ የሚል sitcom ድራማ አታውቂም ምናምን አለኝ ማለት ነው። አዎ አውቃለሁ ምናምን አልኩት። ከዛ cast አደረገኝ። ያው ተደዋወልን፣ ተገናኘን። አጋጣሚ እዛ ሰዓት አዎ ልክ ነሽ ላገባ ይሄ landscape studio ምናምን የሚባል ፎቶ ፕሮግራም አለ አይደል? ከሰርግ ቀን በፊት የሚደረጉ ፎቶዎች እነሱን የምነሳበት ቀን ነበር አስታውሳለሁ። እና አጋጣሚ schedule ሲወጣ እኔ እንደ ዛሬ ፎቶ ተነስቼ በማግስቱ ነበር ቀረጻ የመጀመሪያ የጎረቤታሞቹ።
አዎ፣ እኔ ቤት ውስጥ የተቀረጸው ማለት ነው።
አንቺ ቤት ውስጥ የተቀረጸው
ያው ማለት የ character ሯ የሳራ ቤት ውስጥ የተቀረጸው።
አዎ እኮ ገርጂ ኮንዶሚኒየም አይደል?
አዎ፣ እኔ አልረሳውም የመጣሽበትን ቀን፣ ምክንያቱም የማይረሳ ቀን ስለነበር ማለት ነው። ለዛ ነው።
እውነት ነው። አዎ፣ ሙሽራ መስዬ አበባ መስዬ ነው በማግስቱ።
አዎ፣ በጣም ፏ ብለሽ ያው ሁሌ ፏ ያልሽ ነሽ እኮ እውነት።
ከ character ሯ ሄዱዬ እስኪ ምን ልጠይቅሽ?
ምን እናውራ እስቲ? ዛሬ እንግዲህ ጥሩ እድል ተከፍቶልናል።
ልጆችሽ እንዴት ናቸው?
ጥሩ እድል አግኝተናል። እንግዲህ የልባችንን ለመነጋገር እንደዚህም ያው ቀርበን ማለት ተመልካች ፊትም ብዙም እንትን ብለን አናውቅም። ቆንጆ እድል ነው። እስቲ ብዙ ነገር እናወራለን ብዬ አስባለሁ።
እስቲ ወደ አስተዳደግሽ ልውሰድሽ እና አስተዳደግሽ፣ ውልደትሽ የት እንደሆነ እኔ አውቃለሁ፣ ግን ያው ለተከታዮቻችን ወይም ለሚያዳምጡን ለሚያዩን።
አዎ እንግዲህ ያው ተወልጄ ያደግኩት ድሬዳዋ ነው። ከድሬዳዋ በእርግጥ ልጅ ሆኜ ነው የመጣሁትኝ፣ ግን ሁሉ ነገር ያለው እዛ ነው አሁንም ቢሆን ማለት ነው። የድሬዳዋ ልጅ ነኝ። ድሬዳዋ በጣም ጥሩ የልጅነት ጊዜ ነበረኝ።
ከዛ ነው የመጣሁት።
ወደ ሙያ ውስጥ እንዴት ነው የመጣሽው?
ሙያ ውስጥ በእርግጥ ያው በአባቴ ምክንያት ነው። አባቴ ያው ግጥምና ዜማ ደራሲ ነው። እንደገና ደግሞ የሕክምና ባለሙያም ነውና ክሊፖችን ምናምን እሱ የሰራቸውን ስራዎች ክሊፖችን በመስራት፣ እንደገና ደግሞ modeling፣ ቁንጅና ውድድር አሸንፌ ትምህርት ቤት እንትን ተሰጥቶኝ ምናምን ያው ቆንጆ ነበርኩ
ነኝ። እንዴ ቆንጆ ነሽ። ዳንሰኛም ነበርሽ የሆነ ሰዓት?
አዎ፣ እሱ ነፍስ ካወቅኩ በኋላ።
ያኛው ነፍስ
ከዛ በፊት ሰርከስ ነበር እንጂ ሰርከስ ሰራ ነበር። ከዛ ቁንጅና ውድድር መጣ። ከዛ modeling መጣ። ከዛ ማስታወቂያዎች፣ ፊልሞች፣ ፊልም ቀደመ፣ የወንዶች ጉዳይ ቀደመ እያለ እያለ ከዛ ዳንሰኝነቱ እንደውም በኋላ ላይ ነው የመጣው።
ዱባይ ነበርሽ አይደል?
ዱባይ፣ አረብ ሀገራት፣ አቡዳቢ ምናምን አረብ ሀገር እንጂ ኢትዮጵያ ውስጥ ሰርቼ አላውቅም።
እኮ በዳንሱ።
በዳንሱ።
እኮ እኔ አውቃለሁ። ያው ምናልባት በደንብ ስለ አንቺ ማወቅ የሚፈልጉ ሊኖሩ ስለሚችሉ በደንብ እኮ አብራሪው ብዬ።
እንደዚህ ሀቢቢ ነበር።
የዛሬን አያርገኝ።
እና እዛ ነበር። ከዛ ግን ያው አቁሜዋለሁኝ። ረጅም ጊዜ ሆነኝ አሁን። ያው ከዛ በኋላ ልጆች መጡ ምናምን እንደዛ ነው። እስቲ አንቺስ?
እኔ ምን?
የተወለድሽው ያደግሽው?
እኔ የተወለድኩትም ያደግኩትም ያው አንቺ ታውቂዋለሽ፣ አዲስ አበባ ብሔረ ጽጌ ሳሪስ። ብሔረ ጽጌ በጣም ነው የምወዳት። በጣም ሁሌ ነው የምጠራት። እዛ ነው ተወልጄ ያደግኩት። ከዛ በኋላ ያው አስተዳደጌ ደግሞ እንግዲህ መቼም ማንኛውም ኢትዮጵያዊ ልጅ እንደሚያድገው ነው ያደግኩት። በጣም ልጅ ሆኜ ነው አባቴ በህይወት ማለት ያው አባቴን ያጣሁት ማለት ነው። እናቴ ናት ያሳደገችኝ። እና በቃ ጥሩ የሚባል አስተዳደግ ነው ያደግነው። ከቤት ብዙ ጊዜ አንወጣም ነበር። የሰፈር ምናምን ጓደኛ ብዙም የለንም። ትንሽ ኃይለኛ ነበረች በትንሹ። ከዛ በኋላ ያው አዲስ አበባ የሚባል ትምህርት ቤት አለ ወደ መስቀል ፍላወር፣ እዛ ነው ከ elementary እስከ high school የጨረስኩት። ከዛ በኋላ እንግዲህ ወደ ሙያው ስመጣ በጣም ብዙ ችግር ነበር እኛ ቤት። ማንም ሰው የሚደግፈው ሰው አልነበረም። ከዚህም በፊት እንደውም አውርቻለሁኝ የሆነ ሚዲያም ላይ እና በጣም ከባድ ችግር ነበር። አትወደውም። ያው በዛን ሰዓት ማንም ሰው የትኛውን ቤተሰብ አይቀበልም እና በትምህርት ምናምን በቃ የሆነ የቀለም ትምህርት ተምረሽ በዛ ስራ ይዘሽ ምናምን በዛ ነው የሚመስላቸው፣ የሆነ ስኬት ላይ የምትደርሺው በዛ ነው የሚመስላቸው እና ብዙም ፍቃድ አልነበረኝም። በጣም ብዙ ችግር ነበር። ከዛ በኋላ ግን የሆነ ሰዓት በቃ ስንተኛ ክፍል ሆኜ መሰለሽ፣ ሰባተኛ ክፍል ላይ ሆኜ አስታውሳለሁ። በቃ ወደ ሚኒስትሪ፣ በቃ ሚኒስትሪ እኮ ነው next year የምወስደው ማለት ነው። አልማርም አልኩ። በቃ አልማርም፣ ሙች አልማርም። ከዛ አብነት አካባቢ ነበረ የቴዎድሮስ ተስፋዬ የ father ልጅ ማለት ነው። እዛ አካባቢ ደግሞ እናቴ ተወልዳ ያደገችው ሰባተኛ ነው መርካቶ ማለት ነው። እና ያውቁታል፣ የእሷ ወንድሞች ምናምን ደግሞ እሱን ያውቁት ነበር። እና በቃ በዛ ሰዓት ያው ውበትን ፍለጋ ምናምን በሚታይበት ሰዓት ነበር። ከዛ በቃ ከእሱ ጋር እናገናኛት እና ቢያንስ እስቲ እሱ ይምከራት ተባልኩ። ማለት እስኪ ከሱ አሁን screen ላይ ምናምን የምታየውን ሰው በአካል ስታየው የዛ ሰዓት ምን አይነት ስሜት እንደሚኖርሽ አስቢ። ከዛ ይዘውኝ ሄዱ። ፒያሳ ነበረ ሄድን። በቃ እሱን ሳየው ታዩ ባልወጣ ከዛ office ደስታዬ ነው። በዛ የተነሳ በቃ father ጋር አስገባኝ። ቃል ገባልኝ። በቃ ክረምት ክረምት ትመጫለሽ፣ በቃ ተለምኜ ማለት በልምምጥ ክረምት ክረምት፣ አዎ፣ ክረምት ሲዘጋ ትምህርት ማቋረጥ የለም። ተማሪ ደግሞ በትምህርት የታገዘ ሲሆን ጥሩ ነው እና ትምህርትሽን ጨርሽና theatrical art የሚባል department ገብተሽ አዲስ ዩኒቨርሲቲ መማር ትችያለሽ፣ ጎበዝ ተማሪ ሁኚ ምናምን ተመከርኩ። ወጣው። ከዛ father ጋር በክረምት ክረምት እማር ነበር። በአመት በአመት ግን ብዙም አልቀጠልኩበትም። አንድ 2 አመት ነገር ነው የተማርኩት። ከዛ በኋላ ግን ሙሉ በሙሉ በቃ
ተሳብሽ።
ወደዛው ነው የገባሁት። ብዙ ኮሌጆች ገብቻለሁ። በእርግጥ ግን ምንም ፍላጎቱ ስላልነበረኝ አልቀጠልኩም። አክስሬያታለሁ እናቴን። ብዙ 6 ወር አመት ምናምን ነበር የምማረው።
እና አሁን እየተካሽ ነው ያንን ኪሳራውን።
በትንሹ።
አዎ፣ ከኔ ጋር እንኳን ትንሽ በተወሰነ መልኩ ልዩነት አለው አስተዳደጋችን ምልሽ። በእርግጥ ያው በዚህ ሙያ ውስጥ ስትሆኚ ብዙ ቤተሰብ ኢትዮጵያውያን ቤተሰቦች ይቃወማሉ። የኔ ደግሞ የተገላቢጦሽ ነበር። በጣም ነበር የሚደግፉኝ። ሁሉም በብዛት ማለት ይቻላል እኛ ቤተሰብ ውስጥ art ውስጥ ያሉ ናቸው። አክስቴም አለች፣ አሜሪካን ሀገር ደራሲ ነች። እሷም ትጽፋለች መጽሐፎችን ምናምን።
አጎቴም አለ፣ ሰዓሊም ነው፣ እንደዚህ እንትን ይላል። እናቴም ዘፋኝ ነበረች። እኛ ክለብ ነበረን ድሬዳዋ፣ እዛ ትዘፍን ነበረ፣ ግጥም ትጽፋለች ምናምን። አባቴም እንደዛው። እና ከዛን ጊዜ ጀምሮ ላይ ከኔ ሳልወለድ በፊት ምናምን ነው እንግዲህ ስራውን የጀመረው እሱና ያው አያቴ ነች ያሳደገችኝ፣ ማለት የእናቴ ቤተሰብ ውስጥ ምናምን ማለት ነው ያደግኩት እዛ። እና በጣም አያቴም ሁሉም ቤት ውስጥ ያለው ሁሉ ይደግፉናል። ማታ ማታ ምናምን በቃ የምናዝናናቸው እኛ የልጅ ልጆች ነበርን። በቃ እናቴ ሜካፕ እየሰራችን፣ ሽማግሌ አሮጊት እያደረገች እያለበሰችን ምናምን እዛ እንድንተውን ምናምን ያደረጉን ነበር። እና እናቴ ክለብ ስትዘፍን አዲስ የወጣ ዘፈን በጣም ይይዝ ነበር፣ ዘፈን ወዲያው ነበር የሚይዘው። እና እሷ ለመጻፍ ስትታገል እኔ ነበርኩ ምነግራት ቀድሜና እኔ ጻፊልኝ ትልና ግጥም እጽፍላታለሁ ማታ የምትሰራው ምናምን ወይ ምን እንደዛ የምታጠናውን አዳዲስ ነገሮች እና አንጎራጉር ነበር። አባቴም እንደዚህ ለዘፋኞች ዜማ እንትን ሲል ምናምን በእኔ ያስይዘኝ ነበር። ዜማ ያዥልኝ እስቲ ምናምን record እያደረገ ምናምን እንትን ይል ነበር እንዳይረሳና ዘፋኝ የመሆን ፍላጎት ነበረኝ። ግን ምንድን ነው መሆን የምትፈልጉት ምናምን ሲባል አፍርና ራሴ እኮ ነኝ የማፍረው፣ አፍርና አስተማሪ ምናምን እላለሁ። አስተማሪ ስል እነሱ ደግሞ እንዲህ ምናምን ያግዙኛል። ግን ለምን እንደሆነ እንደምደብቀው የነበረው አላውቅም። አሁንም ድረስ በቃ ለምን ነበር እላለሁ። ምክንያቱም በጣም ነው የምታገዘው፣ በጣም ነው የሚረዱኝ የነበረው እና ብዙ ነገሮችን ወደ የራሴን ፈልጌ እንዳገኝ ያደረገኝ ዋናው ቤተሰቤ ነው። እኔ እና ትንሽ የተለየ ነው ብዬ አስባለሁ። አይደለ?
በደንብ የተለየ ነው እንጂ አንቺ እኮ ሙሉ በሙሉ በቃ ይደግፉሻል። በዛ ላይ ደግሞ እዛ ውስጥ ናቸው ያሉት፣ እዛው ሙያ ውስጥ ነበሩ። ደስ ይላል በጣም እውነት። እኔ ራሴ አላቅም እናቴ ዘፋኝ መሆኗን።
አዎ፣ ሚዲያዎች ላይም ተናግሬ ያለሁኝ። እንደውም ኬኔዲ መንገሻ ከመሞቱ በፊት ከሱ ጋር አልበም ሊያወጡ ምናምን ራሱ ጀምረው ነበረ እና already ተዘጋጅቶ ምናምን ነው ያው እሱ የሞተው። ከዛ ውጭ የወጣ እንትን የላትም። ያው ክለብ ላይ ነው የምትሰራው የነበረው።
እስቲ ወደ ጎረቤታሞቹ ልመልስሽ እና ጎረቤታሞቹ ላይ የምታስታውሹ ገጠመኝ የሚያስቅም ይሁን የሚያሳዝንም ይሁን፣ መቼም ጎረቤታሞቹ ላይ አናጣም።
ጎረቤታሞቹ በጣም ሲጀመር በነገራችን ላይ በጣም እድለኛ ነኝ። እኔም አንቺም እድለኛ ነሽ።
እውነት ነው።
ምክንያቱም ስንጀምር ከትልልቆቹ ጋር ነው፣ እነ ደረጀ ኃይሌ፣ ከዛ መኮንን ላከ መጣ ምናምን፣ ማለት የሚገርም ስብስብ ነበር አይደለ? እና እኔ አሁን ከትልልቆቹ ጋር ስሰራ ምናምን ደስ ይለኛል። ማለት እውነትን ለእኔ የሚመጥ እንትን ሆኖ ነው ምናምን እላለሁ። ለእኔ ትልቅ ክብር ነው የሚሰማኝ እና ከደሬ ጋር መስራት በራሱ ትልቅ ትምህርት ቤት ነው። ትልቅ ትምህርት ቤት ነው። ያው መዝናናቱ መሳቁ ምናምን እንዳለ ሆኖ ማለት ነው። እና በጣም ብዙ ገጠመኞች ነው ያሉ። በተለይ መኮንን ላከ ከገባ በኋላ የነበረው ጊዜ የተለየ ነበር አይደለ? በጣም በቃ like ቀረጻ ላይ አዎ፣ አልነበርሽም?
መኮንን ላከ ሰዓት እኔ የለሁም። እኔ የለሁም። እኔ
Season 1 ሳያልቅ ከዛ በፊት ነው።
እኔ እኮ season 2 ላይ የመጣሁት።
Season 2 ነው የመጣሽው። አዎ።
መኮንን ላከን አላውቅም።
አዎ፣ ግን አልወጣም ነበረ፣ አልወጣም። ያው እንትኑ ስለተቋረጠ ነው ዞሮ ዞሮ።
ምናልባት አንገናኝም ይሆናል ኖሮ አንዳንዴ
ይሆናል። አዎ። እና በጣም የሚገርም ጊዜ ነበር። በጣም ብዙ ገጠመኞች ነበርን። ካስታወስሽ እንደውም እኔ ከሁላችሁም ቀድሜ እርጉዝ ነበርኩኝ። ትንሿን ተከታታይ ነበረ እርግዝናችን የኔ የአንቺና የቀጮ ማለት ነው። እና በየእንትኑ ማስታወሳ ደሬ ላይ አንዴ ተናግረነዋል አይደለ? ማረሳው ነገር ነው። ሩት አርአያ ነበረች እኛ ጋር፣ ቀጭኗ ቆንጅዬዋ ቀይ ነች እና እርጉዝ ነኝ። ያው የኔ like 6 ወር ምናምን ነበርኩ መሰለኝ። በ3 በ3 ወር ነው አይደል የምንበላለጠው ነገር?
ሶስት ወር በቃ ተነጋግረን ነው የሚመስለው።
አዎ። ከዛ አንቺም እርጉዝ ነሽ ስትልሽ አዎ ምናምን፣ ቀጮም እኔም እርጉዝ፣ አንቺም እርጉዝ ነሽ አዎ። ወይኔ ጎረቤታሞቹ ያስረግዛሉ ማለት ነው።
By the way ሁሌ ነው የማወራው። ገጠመኝ ስባል እኔ ራሴ ገጠመኝ የለኝም። በቃ ይሄን ነው የማወራው። እና ሁልጊዜ ትዝ የሚለኝ እርግዝናችን ወቅት የነበረው አጋጣሚ የሶስታችንም እርግዝና የ3 የ3 ወር መሆኑ ምናምንና ከዛ ደግሞ ማናት ሩቲ እሷ ብቻ ናት በቃ እርጉዝ እኮ ያልሆነችው እና ለዚህ እኮ ነው ተሰምቷትም ነው የሚመስለኝ እና ጎረቤታሞቹ በቃ ያስረግዛል ማለት ነው እና የነበረው እንክብካቤም ደስ ይል ነበር እኮ እዛ ላይ አይደለ?
አዎ በጣም። ለእኔ በተለይ ለእኔ በተለይ ምክንያቱም ናኦድ በጣም ያው የናኦድን እብደት መቼም የሚያውቅ ያውቀዋል እና ጎበዝ ዳይሬክተር ነው።
አንዳችን የሆነ ነገር ሲያምር
በዚህ አጋጣሚ በጣም የምወደውና እኔን shape ያደረገኝ፣ በቃ ለስራዬ መሳካት ጥሩ እገዛ ያደረገልኝ ደራሲና ዳይሬክተር ቢኖር ናኦድ ጋሻው ነው። በጣም ሁሌ ነው የማመሰግነው። እና የሆነ እርጉዝ ሆኜ ወንዶቹ ምናምን እነ ጆሲ ትንሽ ሲያስቸግሩ ሲያረፍዱ ምናምን የሆነች ሽጉጥ አለችው፣ የሆነች ጠጠር ነገር ያለችው እና ያወጣና ጣ ምናምን ያረ ይመታቻል እና እኔ ጠብቂ ነው የምባለው እስከ ወልድ ማለት ነው።
እርጉዝ አይደል
ጠብቂ ምናምን። ከዛ ወልጄ ከመጣሁ በኋላ የገና ስራ ምናምን ስንሰራ ነው አይደለ? ምንም አላደረኩኝም። ቀጥ ብሎ መኝታ ቤት ገባ፣ አወጣ ሽጉጡን በእንትኑ እጄን ጥብስ አድርጎ በልጄ እንትን ጠጠር ነገር ነች የሆነች፣ ግን በጣም ምታም ትዝ ይልሻል።
ሲባል የእንትን ሽጉጥ ነው። ታቃጥላለች።
እንደውም አንዳንዴ sound ምናምን ሲያስቸግረኝ ወፍ ምናምን መታ አውጥቶ ምናምን
እና ደስ የሚል crew ነበር።
እና ተመትቻለሁ። እሱንም አልረሳውም።
እኔ ግን አልተመታውም፣ አምልጫለሁ። የምር።
አዎ።
እንግዳ ስለነበርኩ፣ ሙሽራ ስለነበርኩ በጣም ብዙ እንክብካቤ ነበር። ወዲያው አረገዝኩ። በቃ በጣም እንዲህ እንደ እንቁላል እንደታየው ነው ያችን crew ያመለጥኩት። ግን እስከ 9 ወር ሰርቻለሁ እኮ፣ ትዝ ይልሻል? ጎረቤታሞች ላይ 9 ወር ጨርሼ ድረስ ሰርቻለሁ።
እኔም ጨርሻለሁ። እኔም እኮ like እንዴት ነበር፣ ቅዳሜ ልወልድ ሐሙስ ቀን ምናምን ስራ ያቆምኩት እንደዛ ነበር።
አዎ። የማይረሳኝ ምን አለ መሰለሽ፣ ጎረቤታሞቹ ላይ እርግዝናዬን ማንም አያውቅም። ከዛ የሆነ ከእኔና ደሬና ሩቲ የሆነ የምወድቅበት part የለም፣ ጋሽ ምንዳይን አይቼ ልቤን ምናምን ብዬ የምወድቅበት part እና እዛ እንግዲህ normal በቃ መሬት ላይ ማለት ነው፣ አፈር ላይ ነው የተኛሁት እና 4 ወሬ ነው፣ ማንም አያውቅም። ምናልባት አንቺ እና ቀጮ ታውቁ ይሆናል፣ ወንዶቹ አያውቁም። እና ረጅም ሰዓት እዛ ጋር ከዛም ያው ቀረጻ ታውቂ የለ፣ ሲደገም ከዛ angle ሲባል ከዚህ angle ሲባል close up ሲባል ምናምን የሚወሰዱት ነገሮች አሉ። ተኝቻለሁ እኔ በጀርባዬ ጸጥ ብዬ፣ ቅዝቃዜው እኮ ይሰማኛል፣ የእውነት ይሰማኝ ነበር የእውነት ማለት ነው። እና እንደውም አንቺ ትሆኚ ቀጮ ትሆን አላስታውስም። ኧረ ናኦድ በቃት አሉ ማለት በእርግጠኝነት 30 ደቂቃ ያለማጋነን ተኝቻለሁ በቃ እዛ ላይ እና ይሰማኝ ነበር ቅዝቃዜው። እና ያንቺን እርግዝና ያውቃል፣ ሰምቷል። የቀጮንም ነኝ ምናምን ብላ አውርታለች መሰለኝ። ብቻ ያው የኔን ሲሰማ እኮ እንዳይወድቅ ብለን ነው የደበቅነው ማለት ነው ናኦድ ፊት እና ዝም ብየዋለሁ። ከዛ በዩ እንግዲህ ከሱ እንዳስረገዘን እንዳይደነግጥ ነው የተጠነቀቅ ነው። ሶስታችንም ከሆንበት ምን ሊሆን ይችላል እያሰበ ነበር ባንቺ።
Actually እኔ እኮ እኔ አስፈቅጄ ማለት already ክፍት ነበረ ለእኔ፣ ማርገዝ ትችያለሽ ተብዬ ነው ያረገዝኩት ራሱ።
እኛ ነን ካለ ፍቃድ የገባን።
Story ው እንትን ይል ነበር፣ season 1 ያለቀው እኔ እርጉዝ መሆኔን አውቄ ከዘሪሁን እንዳረገዝኩ አውቄ faint አድርጌ ምናምን ነው season 1 ያለቀው የነበረው። ከዛ season 2 ን ለመስራት ረጅም ጊዜ ወሰደብን like እና ከዛ አረ እናንተ ሰዎች ምንድን ነው፣ እኔ እኮ አሰራችሁ ምናምን፣ ከዚህ በኋላ ማርገዝ ትችያለሽ እርግጠኛ ናቸው አሉ። በቃ አረግዛለሁ ብዬ በፕሮግራም ነው ያረገዝኩት።
ስለዚህ እንዲስተካከል አድርገሽ ነው።
እና አዎ፣ እና በትክክል ነበረ። Like ቀረጻ ስንጀምር 3 ወር ምናምን ሆኖኛል አርግዤ። ተመልሰን season 2 ን ቀረጻ ስንጀምረው 3 ወር ምናምን ሆኖኛል። ከዛ በኋላ እኮ እንደውም ከነ ልጄ ሁላ ልሰራ ምናምን ነበር የታቀደው ራሱ ብዙ ነገር ነበረ።
አይ አሁን ያንቺ Already ይታወቃል። አስቢው እዛ crew ውስጥ እኔና ቀጮ ነን ያለ ነው፣ ሌላ ማንም የለም። ሩቲም ትንሽ late ሆና ነው የመጣችው አይደለ ከኛ። አንቺ እርግዝናሽ ተጽፏል ምናምን። ከዛ ግን እኔም ቀጮም እርጉዝ መሆኗ ለናኦድ ዱብዳ ነው እና ቀስ ተብሎ ነው የተነገረው። እርጉዝ እሷም እርጉዝ ስለሆነች እባክህ የእውነትሽን ነው ብሎ ነው የመሰለኝ የመጀመሪያ ቀን ማለት አዎ በቃ ተነሱ አለ። ምንም ስራው ጠፋበት። እኔም እዛ መሬት ላይ ማስተኛቱ ተሰማው ምናምን። ከዛ በኋላ ግን የነበረውን ነገር ደስ ይል ነበር። እውነት ያ crew በጣም ቢመለስ ደግመን ብንሰራው።
አዎ ይመለሳል ብለን እናስባለን። ያው ተስፋ አለ፣ እነሱ የሚሉት ነገር አለ እንግዲህ።
በጣም ባለውለታችን ነው።
እኔ ናፈቀኝ ስራ ነው። እኔ እውነት ለመናገር ከሱ ስራ በኋላ ምንም አይነት sitcom ተቀብዬ አላውቅም። ብዙ ይመጣልኛል፣ ብዙ ይመጣልኛል፣ ግን የማነጻጽረው ከሱ ጋር ነው እና እንትን ሊሆንልኝ አልቻለም። በቃ ጥሩ ስራ አላገኘውም። አሁንም ባገኝ ደስ ይለኛል፣ ግን እነሱ የሚመጥን ስራ ቢያንስ ወይ ከሱ ከፍ ያለ ስራ ወይ ደግሞ በሱ እኩል የሆነ ስራ ነው መስራት የምፈልገው። እስካሁን አልመጣልኝም እና እንትን አላልኩም። አሁን ምን ላይ ነው ያለሽው እስቲ?
እኔን ነው?
ድምፅሽን የሆነ ቦታ ማቆም።
ወይኔ ለምን ጋዜጠኝነት ጀምሬያለሁ። ከፊልሙ ባሻገር ያው ሁለት ሶስት ስራ ካልሰራሽ አይሆንም እና ግን አይ አጋጣሚ ነው እውነት ለመናገር እንደዛ ብዬ አስቤ ሳይሆን ቆርጦ ቀጥል የሚል sitcom ጀምረን ነበር ከነ ሸዋፈራው ደሳለኝ ጋር እና የዛሬ 2 አመት መሰለኝ ከኮሮናው በፊት ብቻ እየሰራን ነበር እና አጋጣሚ ሸዋፈራው ሬዲዮ ሊጀምር ያሰበበት ወቅት ነበርና ያው አንተዋወቅም፣ በቆርጦ ቀጥል ነው እኔና ሸዋም የተገናኘ ነው። እና አጋጣሚ ድምፄን ያው እናወራ የለ ያው ስለ ቀረጻው ምንም ስታወሪ በስልክ እስኪ ይህን ድምጽ record አድርገሽ ላኪልኝ አለ። ማለት ያው እንግዲህ በአካልና በድምጽ ይለያያል። ከዛ በቃ ሬዲዮ መስራት እያሰብኩ ነበርና cast አድርጌሻለሁ ተባልኩ።
ለዛ ነው አየሽ።
ያው ከ2 ዓመት በኋላ አሁን ጄኤፍኤም ላይ ጀምረናል። ጄኤፍኤም 106.7 ላይ ሰኞና ሐሙስ ጀምረናል። እኔና ሸዋ አውራምባ የሚል ፕሮግራም ሰምተሽዋል አይደል?
አዎ ሰምቻለሁ። በጣም ቆንጆ ነው።
ቆንጆ ነው።
ማለት ድምፅሽን ስሰማ እውነት ማውቃት ቤልሰን ነች ሌላ ሰው ነው እያልኩ ነበር። በጣም እኔ የሰማሁት እንደ አጋጣሚ ሆኖ የመጀመሪያ ቀን ያልሽኝ ቀን አልሰማሁትም እና ሁለተኛው ቀን ላይ ነው የሰማሁት መተላለፍ ከጀመረ እና በሁለት ጊዜ እንትን ማለት የብዙ አመት ልምድ ያለሽ ነው የምትመስዪው ምናምን በጣም የሚገርም ነበር።
እያደረሽ አይደለም
እውነቴን ነው። በጣም ቆንጆ ነበር።
ሌላም ሰው ብሎኛል።
አዎ በጣም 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 ረጅም ጊዜ ልምድ ያለሽ ነው የምትመስዪው የነበረውና ቆንጆ ነበር በጣም። ምን ላይ ነበረ የሚያጠነጥነው የነበረው?
መዝናኛ ፕሮግራም፣ የሬዲዮ መዝናኛ ፕሮግራም ነው። አውራምባ።
ያው ተመልካች እንዲያውቀውና እንትን
አዎ እኮ የሬዲዮ ልዩ መዝናኛ ፕሮግራም ነው። አውራምባ ነው የሚሰኘው። እንደውም ሐሙስ ዕለት ስትሰሚ እኮ እነ ጋሽ ፋንቱ ማንዶዬን እንግዳችን ነበረ። አዎ እና ቆንጆ ነው እንግዲህ እግዚአብሔር ያውቃል ከዚህም በኋላ የብዙ ሙያ ባለቤቶች እየሆንሽ by the way ያው ተመሳሳይ ነው እኮ ጋዜጠኝነት ሁሉም ተያያዥነት አለው።
በጣም ደስ ተያያዥነት ያለው ነገር
በእርግጥ ሁሉም ነገር በአዲስነቱ እንትን ይላል።
አዎ አንዳንድ live ሲሆን ደግሞ
እኔ nervous ሆኜ ነበር እውነት ለመናገር የመጀመሪያ ቀን እኔ ለጋዜጠኞች አዘንኩ።
ቲያትር ሰርተሽ ታውቂያለሽ?
አዎ መቼ መሰለሽ ራክማኖፍ ተምሬያለሁ እና ራክማኖፍ ተምረን የምናሳየው የነበረው ስራችን ማለት like እንደ ፈተና ፈተና የሚያዝልን ብሔራዊ ቲያትር፣ የዛኔ ብሔራዊ ቲያትር እንደ ልባችን ነበረ። መድረኩ ክፍት ነበር ለኛ። ምክንያቱም አብረውን ተማሪዎች ነበሩ የብሔራዊ ቲያትሮች የእነ ትዕግስት ባዩ፣ ጌታ ማን ነው ጌታቸው ስለሺ፣ ሰለሞን ተካ፣ በጣም ብዙዎች አንጋፋ የሚባሉ ከኛ ጋር ነው ተምረው graduate ያደረግነው እና እነሱን ያስተምር ስለነበረ ራክማኖፍ በጣም ብዙ በቃ በጣም ብዙ መድረኮች ብሔራዊ ቲያትር መድረክ ላይ ነው የምንሰራው እና ብሔራዊ ቲያትር እንግዲህ በጣም ብዙ ሰው እንደሚያውቀው በጣም መድረኩ ምኑም ይመስለኛል በኢትዮጵያ አንደኛ የሚባል ነው እና እዛ መድረክ ላይ ነው ፈተና እንኳን የምናሳይ የነበረው እና
አዎ ለዛ ነው ይመስለኛል አይደለ እንትን የሆነልሽ አሁን live ስትገቢ ሬዲዮ ላይ ብዙም
ግን ብታይ እንዳይመስልሽ እውነት nervous አድርጎኝ ነበር። አዘንሁላቸው ማለት live መሆኑ ይሁን ራሱን ግን የቻለ የሆነም እውቀት አለው እኮ ራሱን የቻለ ነገር አለው ጋዜጠኝነትም እና የመጀመሪያም ስለነበር ከፍርሃት ጋር ድምፄ እርገብገብ ምን አላውቅም ብቻ ሰርቼው ወጥቻለሁ።
ነበር። አይ ጥሩ ነበረ።
ግን ከዚህ በኋላ ጥሩ እየሆንኩ እመጣለሁ ብዬ ነው የማስበው።
አዎ ጥሩ ነበር። እኔም actually MC master of ceremony አንድ ሁለት ሶስት ጊዜ ምናምን እንትን ብያለሁ ከነ ታምሩ ብርሃኑ ጋር ምናምን እንደዚህ የበዓላት ስራ ላይ ምናምን ሰርቻለሁ።
አዎ፣ አስታውሳለሁ።
አዎ እና የበዓል ፕሮግራሞች ነው እና ከዛ ፊት መርቼ አላውቅም ነበር እና ታሜ እንደውም ሲጠይቀኝ ኤዱ እንደዚህ እንደዚህ ምናምን ሲለኝ ታሜ እኔ እኮ መርቼ አላውቅም ምናምን፣ ችግር የለውም ትችያለሽ ነው ያለኝ።
የበዓል ፕሮግራሞች አይደል መድረክ መርተሻል።
እንደምችል ነግሮኝ ነው የገባሁት። በጣም ነው የማመሰግነው። በጣም ታሜ እድሉን ሰጥቶኛል፣ ትልቅ እድል እና ከዛ በኋላ የመጀመሪያ ቀን ትንሽ ድምፄ መንቀጥቀጥ ምናምን የሆነ እጄ በጣም እንትን ማለት ምናምን ከዛ በኋላ ረሳሁት እና ሁለተኛው ቀረጻ ላይ ሁለተኛው ዙር የነበረው ላይ ምናምን ሌላ ሰው ከዛ ያ እየቀለለኝ እየቀለለኝ መጣና ያው ይለመዳል እንትን ይላል።
ደህና
ጥሩ ተሞክሮ ነው።
ግን ሁሉ ነገር ዋጋ ያስከፍላል። ከባድ ነው። እያንዳንዱ ሙያ ውስጥ ያለን ሰው በእውነት በዚህ አጋጣሚ እኔ ጋዜጠኝነት እኔ የመጀመሪያ ነው የመጀመሪያ እና የእውነት በጣም ነው ያከበርኳቸው። እንዴ በጣም ከባድ ስራ ነው። እስኪ አንድ ተዋናይ ገብተህ ዜና አንብብ በለው ብትይ በእውነት በቃ ይከብዳል። አይቀልም እንዴ በጣም እኔ አየሁት እኮ በራሴ script ይዘን መድረክ ላይም ቲያትር መቼም ለእንትንም ባይወጣ መድረክ ላይም ብሔራዊ ቲያትር መድረክ ላይም ተማሪዎች ሆነን አሳይተናል። ህዝብ ፊት እንግዲህ ግን እኔ እንጃ ወይ እሱ ማለት ፊልም ቲያትር ስለሆነ ይሆን እኔ ብቻ ግን የእውነት የእያንዳንዱ ሙያ ውስጥ የሆነ ዋጋ የሚያስከፍሉ ነገሮች አሉ። የራሱ የሆነ ነገሮች አሉት እና የራሱ የሆነ ተሰጥኦም ያስፈልገዋል። የሆነ ያው ከጊዜ በኋላ ጥሩ የሆነ የተስተካከለ ይመጣል። የኔ ድምጼም ያው ጥሩ ስለሆነ በሚለውና እንጂ በጣም ከባድ ነው ልልሽ ነው።
አይ ቆንጆ በጣም ቆንጆ ነው። በጣም ቆንጆ ነው። እንግዲህ ተመልካች ደግሞ ሰምቶ ይፈርዳል።
እና በጋዜጠኝነት ቀጥይ እያልሽኝ ነው። ፊልሙን ላቁመው?
ቀጥይ። ፊልሙ እንዳለ ሆኖ ማለት ነው። እና ቤልስዬ እስቲ የመጀመሪያ ስራሽን ንገሪኝ። ምን ነበረ የመጀመሪያ ስራሽ?
የመጀመሪያ ፊልሜ አይራቅ ነው። የፍቅረ ኢየሱስ ድንበሩ ፊልም የመጀመሪያ ፊልሜ፣ ከቲያትር graduate ካረኩ በኋላ የመጀመሪያ የሰራሁት ፊልም ማለት ነው። አጋጣሚ ነበር የሰራሁት። ታውቂያለሽ እንዴት እንደሰራሁ?
አላቅም።
ጣይቱ ግቢ ውስጥ ነው cast የተደረግኩት። ጣይቱ እየገባሁ እዛ ውስጥ ቶም ነበር። ቶም አሁንም አለ አይደል? እዛ editing ማር ነበር። ምንም ያልተማርኩት እኮ የለም። በጣም ባለብዙ።
እሺ።
እና እዛ እየገባሁ እነሱ rehearse አድርገው እየወጡ ነው ይመስለኛል። የልዩ ናት አይደል የኔ character? የልዩ character ባዶ ሆና ግን በቃ rehearse ጀምረዋል። ብዙ audition ወስደዋል። በኋላ ዋጄ እንደነገረኝ ማለት ነው። እና የልዩ character የለችም።
ከዋጄ ጋር ነው የጀመርሽው?
ከዋጄ ጋር ነው የጀመርኩት።
በጣም እድለኝነት በእውነት።
በጣም። አይ፣ ተዋናዮቹ በሙሉ እድለኛ ነኝ።
በጣም፣ በጣም።
ሚኪ ሚሊዮን አለ፣ መስፍኔ አለ፣ ማህደር አለች፣ አሉ።
ማሂ።
አዎ፣ ማሂ ማህሌት ሰለሞን አለች። ከነሱ ውስጥ ነኝ እንግዲህ ይኸውልሽ የመጀመሪያ ሆኜ የጀመርኩት። በዛ ላይ ሚኪ ደግሞ ሰባተኛ ክፍል maths አስተማሪ ነበር።
ሚኪ አስተማሪ እንደነበር አላውቅም።
ተናግሬያለሁ ብዙ ቦታ እኮ፣ አልሰማሽም?
አላውቅም።
አስተማሪ ነበረ። ሰባተኛ ክፍልን የመጀመሪያ ቀን ሲጠሩኝ እዛ ጣይቱ ግቢ ውስጥ የመሰለኝ አስታውሶኝና ተማሪ ያደግሽ ምን ነው ወፈርሽ ምናምን ብሎ ሊሰማኝ ነው የመሰለኝ። እሱ ረስቶታል። እሱ እኔ ጋር ተለውጬበታለሁ። በቃ እንዲህ እንዲህ ነበር የፈለግነው፣ እንደዚህ አይነት character ጎሎናል እና በቃ ልክ ሳይ አለ ዋጄም ነበረ የዛን ጊዜ ባልሳሳትና በቃ ልዩቹትና እኔ ከበር እየገባሁ ነው፣ እነሱ ደግሞ rehearse አድርገው እየወጡ ነበር። በዛኑ ቀን ተምሬ እስከወጣ ጠበቁኝ። 11 ሰዓት አካባቢ ተምሬ ወጣሁ። Script ኡን ሰጡኝ። አንብቤ በማግስቱ ተገናኘን። Agreement አደረግን ምናምን ጨረስን። ከዛ በኋላ ፊልም ወዲያው ተጀመረ። በቃ already ም እየጨረሱ ነበር rehearse ምናምን፣ ወዲያው ነው የተጀመረው። እና በጣም የሚገርመኝ graduate ካረኩ በኋላ ብዙ ወደ system ኡ ለመግባት ብዙ ፈተናዎች አሉ። እጅግ በጣም ብዙ፣ በተለይ ሴት ስትሆኚ ተማርሽም አልተማርሽም ምንም ምንም ሁኚ ብቻ ወደ system ኡ ለመግባት በጣም ፈተና ነበር። እና በቃ የመረጥኩት ሌላ ሌላ ሙያዎች እየተማርኩ እግዚአብሔር ለእኔ ካለው እሰራለሁ፣ በተማርኩበት በፈለግኩበት፣ ያው ከልጅነቴ ስለሆነ የመጣው ማለት ነው። እግዚአብሔር ካልፈቀደ ግን በቃ ሌላ እንጀራ፣ በቃ የኔ እንጀራ ሌላ ነው ማለት ነው ብዬ በዛ ነበረ የምጠብቀው። ግን እግዚአብሔር እውነትም የራሴ እንጀራ ሆንና አጋጣሚ ነው የጀመርኩት። ስጀምርም ደግሞ በጣም በትልቅ ፊልም ነው አጋጣሚ ሆኖ ማለት ነው፣ ከትልልቆች ከአንጋፋዎች።
እንደ መጀመሪያም ስራሽ አልነበረም። ትወናሽ ቆንጆ ነበር። አይራቅም ብዙ ሰው አይቶታል። በጣም ብዙ ሰው የወደደው ስራ ነው አይራቅ። እንደ መጀመሪያ ስራሽም አልነበረም። ተወጥተሽዋል።
የሚገርምሽ እኮ ብዙ ሰው አሁን ማለት ነው ቤልሰን ወይም ቤልሲ ሲባል እንደዛ የምትባል ተዋናይ ያለች ምናምን ይላል። ማንም ሰው በስሜ አያውቀኝም። ስሜም ያው ኢትዮጵያዊ ስም ስላልሆነ ቤልሰን ቤልሲ ብሎ ሲጽፉም ያው ብዙም ጊዜ ልብም አለ ማለት አለ። በዛ ላይ ደግሞ አያውቀኝም ማንም ሰው። አሁን ቤልሰን ብቲ ወይ ቤልሲ ብቲ ማናት እንደዛ የምትባል ተዋናይ ያለች ምናምን አናቃትም ነው የሚሉት ሙሉ በሙሉ። ልክ ግን የሰራኋቸው ስራዎች ገና አይራቅ ሲባል ያቺ ቀይዋ ልጅ ወፍራሟ ምናምን ይባላል። ወዲያው ነው የምታወቀው። አይራቅ በጣም ታውቆ ነበር። የመጀመሪያ ፊልሜም ነበር። በዛ ላይ የመጀመሪያ ፊልሜ እንደመሆኑ ደግሞ ጉማ ላይ እጩም ነበርኩ በሱ ፊልም።
በጣም ደስ ይላል። ይሄ ደግሞ ለየት ያደርገዋል።
በጣም እና በጣም ነበር የታየው።
ተስፋ የተጣለባት።
ተስፋ የተጣለባት ተብሎ ነበረ።
ከዛ ምን ምን ስራዎች ሰራሽ?
ከዛ በኋላ ሰኔ 30 አሁንም የዋጄ እነ ፍቅረ ኢየሱስ ስራ ከነ ሽመልስ አበራ ከሰለሞን ሙሄ ከነ አዚዛ ጋር ቆንጆ ስራ ነበረ።
ቆንጆ ስራ። በጣም።
ከዛ በኋላ ደግሞ ኢትዮጵያ ኢትዮጵያም ማክዳና ዋጄ አሁንም የዋጄ ስራዎች ላይ በደንብ አለ።
ኢትዮጵያ። ማክዳ አፈወርቅ። ዋጄ።
ዋጄ ኢትዮጵያም በጣም ቆንጆ ስራ ነበር። የተወሰነች part ናት፣ ግን ቆንጆ part ነበረች። አጋጣሚ ለታሪኩ ቆንጆ part ነበረች።
ደስ ይላል በጣም።
ከዛ ደግሞ አሁንም የዋጄን በእናት መንገድ ጫማ ሰፊው።
አዎ ውይ፣ አዎ።
በጫማ ሰፊው ብዙ ሰው ጫማ ሰፊው አፍቃሪ።
ጫማ ያየሽ የምታመላልሽ።
ጫማ በጣም ሁሌ ግራግር ነው ቀኝ እግር ይዛ የምትመጣው።
አዎ፣ ቆንጆ character ነበረች።
አዎ።
እሷ character እና አይራቅ ላይ ያለችው character ትንሽ እንትን ይላሉ መሰለኝ አይደል?
ትንሽ አዎ፣ ለምን መሰልሽ አሁን በእናት መንገድ አጋጣሚ አይራቅ ላይ አላገባሁምም አልወለድኩም። በእናት መንገድ ግን ወልጄ 20 ቀኔ ነው ወልጄ እና እነ ዋጄ ደግሞ ያን ስራ ሊሰሩ በቃ እኔን መድቧል እዛ ቦታ ላይ፣ እኔን cast አድርጓል። ለምን የአይራቋን አይነት character የሆነ አላት፣ አሁን እንዳልሹ ስላነሳሹ ብዬ ነው። እና አንቺ ካልሰራሹ ሲለኝ እኔ ደግሞ አስቢ ገና ማለት ያው በእኛ 2 ወር ምናምን ሴት ነበር የወለድኩት፣ ክርስትና አላስነሳሁም ምናምን እና ኧረ መውጣት አይቻልም ማለት እናቴ ሁሉ እያፈጠጠችብኝ ነው፣ ማለት አይቻልም።
ሽንት ቤት ራሱ ስትሄጂ ቢላ ምናምን
ሚስማር እንደዚህ ተወግቶ ብዙ ነገር ስላለ አይፈቅዱም። እና ገና ሳወራ ስልክ አልጋ ላይ ሆኜ ታይኛለች። ምንድን ነው? አይ በቃ አልሰራም በይ፣ የለም አሁን ሞታል እየተባልኩ ግን በቃ መስራት እንፈልግ ያለው። በዛ ላይ ደግሞ surgery ም ስለነበርኩኝ pain ም ነበረኝ፣ ማሰርም ምንም የለም። በጣም ወፍር ያለው በጣም ማለት ነው ከነበረኝ በላይ። ከዛ በቃ ኧረ ዋጄ ሰውነቴም ጥሩ አይደለም ምናምን እለዋለሁ እና በቃ ድርቅ አለ ማለት 20 ቀኔ ነው ብል ምን ብል ምንም። ከዛ በቃ እንደምንም በአንድ ቀን እንዲያልቅ አደርገዋለሁ አለኝ። በአንድ ቀን ቀረጻው ያው በእርግጥ አንድ ቀን ብለሽ የሚያልቅ ነው፣ ግን ቀረጻ ላይ ታውቂያለሽ ብዙ ጊዜ ከባድ ነው አይደለ? የአንድ ቀን ተብሎ 2 ቀን maximum ይሄዳል እና እንደምንም አሳምኜ በጡጦ ማለት ነው ልጄ በወተት በቆርቆሮ ወተት ውላ ሄጄ ወጥቼ ግን በአንድ ቀን አላለቀም። በእናት መንገድ narration ነበር። Narration ኑ ረጅም ነበርና የሚተረከው ትረካ ላይ በሙሉ ቁጭ ብዬ አለ character ሯ እና መቀመጥ ነበረባት። 2 ቀን የፈጀው። 2 ቀን በዛ መልኩ ወጥቼ ነው የሰራሁት ልልሽ ነው። እና በእናት መንገድ ላይ በጣም cast የተደረግኩበት ምክንያት ይመስለኛል ከአይራ ጋር ካለችው character ጋር ዋጄ የሆነ
አዎ ትንሽ ትንሽ የሚመሳሰል ነገር አላትና
አላት መንቀልቀሏ ምናምን።
አዎ እኔን ነበር እንደውም ብዙ ሰው አንቺ ቀሽቃሻ ምናምን ምናምን ይሉኝ ነበር። እንደውም በጣም መቼም የማረሳው ሰውዬ አለ በህይወት ያረሳው ብዙ ሰውዬ እና መጀመሪያ ከጓደኞቹ ጋር መጥቶ ሰዎቹ አውቀውኛል፣ ሰላም አሉኝ ምናምን እና እሱ ዝም አለ። ከዛ አታውቃትም እንዴ ምናምን አሉት። አላወቅኳትም ምናምን፣ እንደዚህ ፊልም ምናምን የምትሰራው ምን ፊልም ምናምን እንደዚህ ጎረቤታሞቹ አንቺ ባለጌ ሆነሽ እንዴ?
ውይ ኤዱዬ አንቺንም አሰቃይተውሻል። ቼክ ራሱ ይዘሽ ባንክ እኮ መሄዳችን ማለት ደግሞ ከማን hang አድርገሽ ነው ምናምን
አልችልም። አዎ። እንደዛ ይሉኝ።
ማለት በቃ character ሯ ራሷ character ሯን ራሷን አድርገው ነው በእውነት ዓለም እንትን የሚሉሽ እና
እና አብረን ሆነን ደግሞ አንቺንም አጋጥሞኛል። አይራቅ ላይ ያለችውን character አንቺ ቀልቃላዋ ምናምን ነገር ብለው ሰምቻለሁ።
አንድ ቀልቃላ፣ ሁለት ደግሞ በዚህ አጋጣሚ ልንገርሽ ደግሞ ሌላ አጋጣሚ እዛ ላይ የሆነች dialogue አለችኝ። ባጣ ባጣ ቻይና አላጣም የምትል ቃል። ባጣ ባጣ ቻይና አላጣም ማለት ያው ባል ባጣ ቻይና በጣም
ቻይና
በሺሁን እኔ አላውቅም የጻፈው direct ያደረጉት በዛ ሰዓት የነበራቸው እንግዲህ ምን ያህል እንደነበር አላውቅም። ስለ ቻይና ማለት በቃ አሉ መሰለኝ አይደል? ብዙ ነበሩ መሰለኝ በዛ ሰዓት። እኔ አላውቅም፣ ምንም የተጻፈልኝን ነው የሰራሁት። ግን ባጣ ባጣ ቻይና አላጣም ትላለች character ሯ ማለት ነው። ምን እንደገጠመኝ ታውቂያለሽ? ከረጅም ዓመት በኋላ የዛሬ ዓመት እንግዲህ አይራቅ ከተሰራ ድፍን 7 ዓመቱ፣ የዛሬ ዓመት የሆነ ፀጉር ቤት ቁጭ ብዬ መጣች የሆነች ልጅና በስንት ዓመት ያገኘሁሽ አለች። ከዛ ይሄ እንደ አጋጣሚ የሚወሰድልኝ በስንት ዓመት ያገኘሁሽ አለችኝና እኔ ደግሞ በቃ ልቶ ማለት በቃ ይሄ በፊልሙ አድንቃኝ ምናምን የመሰለኝና እሺ ምናምን ስላት እኔ እውነት መቼም ሲቆይ ረሳሁት ማለት ሲቆይ ከአይምሮዬም ወጣ በቃ ረሳሁት እንጂ ማለት ምንድን ነው ብዬ እስክሰማት ነው የጓጓት። ምንድን ነው ብዬ ፀጉር ቤቷ ማኪ በጣም ጓደኛዬ ናት፣ ታየኛለች፣ ትተዋወቃለች፣ አንተዋወቅም፣ አላውቃትም ምናምን እላታለሁ። ቀጭን ልጅ ናት ምናምን ሁለት ይዛለች ቻይና ልጆች ከቻይና ነው የወለደችው ለካ። ሙች አይደለም፣ በጣም ከባድ ነው ማለት ከባድ ነው። አንዳንዴ የሚገጥምሽን አታውቂውም።
አዎ እኔ አጥቼ ነው ከቻይና የወለድኩት
እንዲህ አለችኝ። አልመጣም ቻይና ልጆች ይዛለች። ሰው እንደው አይነቃም ስታይ ራሱ ቢያንስ አልመጣም።
አልመጣልሽም።
በየት በኩል ይመጣል ፀጉር ቤት? እኔም ፀጉሬን እየተሰራሁ ሰው ደግሞ እኮ ከካስክ እኮ ነው አስታውሳኝ ነው ከካስክ የወጣችው። እኔ እንዲህ ጀርባዬ ነበር የሚሰራው፣ እሷ ካስክ ውስጥ ነበር። ከዛ ከካስክ እንዴት ነው የሆነ እኔ ጨርሼ ስነሳ አየችኝ። ጀርባዬ ነበር የሚታያት። ወጣች ከካስክ በቃ እኔ ሳልነግርሽ አልቀርም ብላ ማለት ነው። አሁን ረስቼዋለሁ አለች። የዛኔ ግን ልክ አንድ ፊልም አለሽ ቻይና ቻይና ምናምን የምትይበት አለችኝ። በጣም እሱ ነው ራሱ ርዕሱን አይራቅ መሆኑን ረስተዋለች ምናምን ቻይናዋን ብቻ ነው የያዘችው እና አዎ አይራቅ ነው ስላት ይሆናል በእርግጥ ደስ ብለሽኛል፣ ያው ደስ ብለሽኛል፣ ግን የሆነ አለ አይደል ለማሞገስም ይሄ እንትን ቆይቷል። ለጸባይ አይመችም። የ7 ዓመት ነገር አንስተሽ አትጣይም እንጂ በዛ ሰዓት ብታገኝም በእርግጠኝነት የሆነ ነገር ይፈጠራል። እና ምን አለችኝ፣ ባጣ ባጣ ቻይና አላጣም ስትል ትዝ አለኝ dialogue ኡ። ምክንያቱም መንገድ ላይ ምን ይሉኛል አንዳንድ ቻይና አገኘሽ የሚሉኝ ነበሩ። እና አዎ አስታውሳለሁ ምናምን ስላት እኔ ልክ በዛ ያን ፊልም በተሰራበት ወቅት ቻይናዊ ሰው ነው ያገባሁት፣ የቻይና ዜጋ ያለው ቻይናዊ ሰው ነው ባለቤቴ። በዛን ሰዓት ሰርጌ ነበር አለች። Honeymoon ላይ ይህን ፊልም ማየት ከባድ ነው።
አዎ በጣም ቤተሰብ ራሱ
እና ምን ያህል እንዴት እንደወረደ
አይ ተጽዕኖም ደርሶባትም ሊሆን ይችላል።
አዎ ግን ይቅርታ አልኳት። ይሄው ልጅ ተጽፎ ነው እኔ ተረድቼሻለሁ ምናምን አለች። አሁን ግን በጣም ቲክቶክ ላይ በደንብ አደገኛ ናት ከነ ልጆቿ መዝሙር ትዘምራለች። በጣም በቃ like የኢትዮጵያን ባህል ነው ልጆቿን ይዛ እንትን የምትለው። እና እኔ በጣም ጥሩ ባል ነው ያለኝ። በጣም ልታስረዳኝ ሞከረች ቻይናዊ። ኧረ ያ ስራ ነው ይሄ ሌላ ነው አልኳት።
እንግዲህ ደራሲው በራሱ በምን አይነት መንገድ እንደጻፈው አይታወቅም።
አዎ። አዎ በዛ ላይ ደግሞ ያ character ነው፣ ያ የተጻፈልኝ ስራ ነው እና እንደዚህም አይነት ነገር ያመጣል ልልሽ ነው። ከባድ ነው የመረዳዳት ሄዱ የመጀመሪያ ፊልምሽ ምን ነበር እስኪ?
እንዴ በጣም በጣም ከባድ ነው። የኔ የመጀመሪያ ፊልሜ በእርግጥ ያው እንግዲህ ስለወጣ የወንዶች ጉዳይ ነው። ግን ከዛ በፊት ግን ሄኖክ አየለ direct ያደረገኝ የነበረው 70 ምናምን percent የሰራ ነው ስራ ነበረ። ያው አልወጣም፣ ተቋረጠ። እንግዲህ እንደ መጀመሪያም የምጠቅሰው እኔም በነገራችን ላይ እድለኛ ነኝ። ገና ሀብዬም ስጀምር ሄኖክ አየለን ከሚያክል ትልቅ ዳይሬክተር ጋር ነው የተገናኘሁት የነበረው።
የመጀመሪያ ፊልምሽ ማለት ነው።
አዎ።
ምን ነበር ፊልሙ ርዕሱ?
ርዕሱ መና ነበር የሚለው። ከዛ በኋላ ግን ተቀይሮ ከረጅም ዓመት በኋላ ታሪኩ እንትን ብሎ ምናምን ተሰራ፣ በሌላ እንትን ሆነ። መና ነበረ መጀመሪያ ርዕሱ እና ያው ሄኖክ አየለ ነበር። ሄኖክ አየለ ነው ከዛ ስራ በኋላ ወደ ወንዶች ጉዳይ ያመጣኝ፣ cast ያደረገኝ። እና ያው ብዙ ሚዲያዎች ላይም ተናግሬዋለሁ። ትንሽ የወንዶች ጉዳይ ላይ ስመጣ የተሰጠችኝ የነበረችው character የሸዊት ነበረች እና ከዛ በኋላ ነው ሸዊት እንትን ያለች፣ በቃ ትክክለኛ cast ኡን አገኘ፣ ቦታውን አገኘና ለእኔም ትንሽም ብትሆን በጣም ቆንጆ ነበረ ለእኔ። በጣም ሰው ውስጥ የቀረ እና አሁንም ድረስ በዛ የሚያስታውሱኝ ብዙ ሰዎች አሉ። አዎ፣ እና ያው እንግዲህ እንደ መጀመሪያ የወንዶች ጉዳይ ነው የመጀመሪያ ፊልሜ ማለት እችላለሁ። ከዛ በኋላ ግን በጣም ብዙ ፊልሞችን ሰራሁ። ረስታውን ሰራው፣ ባንከሩ፣ የማይደገም፣ የፈጣሪ ያለ፣ ባለጉዳይ፣ በጣም ብዙ ናቸው። እንትን ማለት ይከብዳል። ብዙ ፊልሞች ሰራሁኝ። አሁን ላይም ብዙ እየሰሯቸው ያሉ ያው ከሲኒማውም ውጪ ደግሞ ቲዩብ ላይም ስራዎችን ሰርቻለሁ። የተወሰኑ ስራዎችን አዎ ሰርቻለሁኝ።
ብዙ ዩቲዩቦች ላይ
በተለይ ከኮቪድ በኋላ ያለውን ጊዜ ትንሽ ሲኒማው እንትን ብሎ ተዳክሞ ስለነበረ ዩቲዩብ ላይ ያው እየመረጥኩ ለእኔ የሚስማሙኝን አይነት ስራዎችን እየሰራው ነው።
እኔ ዩቲዩብ አልሰራሁም። አጋጣሚ ሆኖ አልሰራሁም።
ዩቲዩብ ምን አለ መሰለሽ ለእኔ ማለት ጥሩ እንትን ሆኖኛል። የምፈልጋቸው character ኦች ነበሩ። በቃ እኔ እውነት ይሄን ስራ ለምንድን ነው ያልሰራሁት? እኔ ለዚህ አልሆንም ምናምን እል ነበረ እና አንድ አይነት ነበር የሚመጣልኝ script፣ በጣም ብዙ መልስ ነበረ ማለት ከሲኒማም እያለ ማለት ነው። ብዙ እና ጎረቤታሞችን ራሱ ደግሞ ያመጡልኛል ምናምን በቃ አለ አይደለ አንዳንድ ዳይሬክተሮች መልፋት የማይፈልጉ አሉ። በቃ የሆነች character እዚህ ጋር አዘጋጅቷል። ስለዚህ መልፋት ስለማይፈልግ የሆነች ቦታ ያያትን አምጥቶ እዚህ ጋር ማስቀመጥ።
ሲጽፉ ራሱ እያሰቡሽ ነው የሚጽፉት። እዚህ ቦታ ላይ ኤደን፣ እዚህ ቦታ ላይ ከሌ እያሉ ስለሚጽፉ ይመሳሰላል።
የሚጽፉት፣ Even ሁሉ ነገሯ Dialogue ኡላ በቃ dialogue ኡላ ደግመው ያመጡልሻል።
character ኦች፣
እና እኔ type actor መሆን አልፈልግም። አቅሜ ምን ድረስ እንደሆነ እኔ አውቀዋለሁ፣ አቅሜን አውቀዋለሁ። እና እድሉ ተሰጥቶኝ ብሰራው ብዬ እል ነበር እና አጋጣሚ ሆኖ በቃ በቲዩብ ስራዎች ምን መስራት እንደምችል እያሳየው መጣሁኝ። ከዛች እቺ ቅብጥትን ምናምን ከምትለው ወጣሁኝ። በቃ totally ወጣሁ። ቲዩብ ላይ አሁን እንደዛ አይነት እንትን የለኝም።
አዎ፣ አይ በጣም ብዙ አይነት እና የተለየ ነው የተጫወትሽው።
እንደዚህ አይነት ፊልም የለኝም። ብዙ character variety አለኝ። እኔ የሚመጡትን ስራዎች አያለሁ። ያው ዝም ብዬ አልቀበልም። እና እኔ የምትፈትነኝ እየመረጥኩ ነው የምሰራው እና እኔ አቅሜን እንዳይበት አድርጎኛል ዩቲዩብ።
አሪፍ ነው፣ ቆንጆ ነው በጣም። አይ ልምድም ነው፣ ብዙ ነገር እኮ ልምዶችም ምንም ትወስጃለሽ።
አዎ በጣም በጣም action cut ም ይናፍቃል።
እንዴ በዛ ሰዓትማ ናፍቋል። እውነት ናፍቋል።
አዎ፣ በጣም ኮቪድ ላይ በጣም አዎ እንደዛ ነው ያለነው። እስቲ በተረፈ ስለ ቤተሰብ እስቲ አሁን ምን ላይ ነው ያለሽው?
ታውቂያለሽ ቆንጅዬ የ6 ዓመት ልጅ እንዳለች።
አውቃለሁ። Happy birthday ቅርብ ጊዜ ነበር ልደቷ የነበረው።
የካቲት 24 ነበር ልደቷ፣ የአድዋ ማግስት የዛን ቀን ነበር ልደቷ።
ማግስት።
እና ቆንጅዬ ሴት ልጅ አለችኝ እልሻለሁ። ያንቺስ ልጆች ሁለት እንደሆኑ አውቃለሁ። ያው እኔ አውቃለሁ።
አዎ፣ የኔ እንኳን ጎረምሶች ናቸው። ትንሿ ያው በ3 ወር ይበላለጣሉ።
አዎ፣ ከዮስቲና ጋር።
አዎ፣ ጥቅምት 16 ነው የእሷ 6 ዓመቷን ያከበረችው ትንሿ። ትልቁ ደግሞ 12 ዓመቱ ነው።
ቅዱስዬ።
ጎረምሳ ነው ቅዱሴ። አዎ። እግዚአብሔር ይመስገን እንግዲህ ያደጉልን ነው።
አዎ፣ እግዚአብሔር ይመስገን ደስ ይላል።
አዎ። እንዴት ነው ማለት አሁን ላይ ያለሽበት ሁኔታ? I think አንቺ ጎበዝ ነሽ፣ ከኔ ትሻያለሽ በብዙ ነገር። ያው አዎ፣ ማለት አሁን ተመልካች እንትን ስለማይለው ነው፣ የማያውቀው ነገር ስላለ እኔ ጎበዝ አይደለሁም ከአንቺ አልሻልም ብዬ የማስብበት፣ አንቺ ጠንካራ እናት ነሽ።
ብለሽ ነው?
በእርግጥ እኔም ጠንካራ እናት ነኝ፣ ግን ነገሮችን በጊዜ ማድረግ ያለብሽን ነገር ታደርጊያለሽ። ለምሳሌ እኔ ልበለው ወይስ አንቺ ትይዋለሽ?
ልትዩ ልታነሺ የፈለግሽው ሀሳብ
ገብቶሻል? አዎ።
እኔ ላቅልልልሽ።
እሺ።
ቅድም እንዳነሳ ነው ጎረቤታሞቹ ላይ ስመጣ ገና አዲስ ሙሽራ ነኝ። የዛሬ 7 ዓመት፣ አሁን ሚያዝያ 7 ዓመት፣ ሚያዝያ 22፣ ያው መቼም የሰርግሽ ቀን አይጠፋብሽም እና ከዛን ጊዜ በኋላ ያው ህይወት ተጀምሯል። ህይወት ትኖሪያለሽ ከስራ ጋር ከምን ጋር። ከዛ ደግሞ ልጅ ሲመጣ አቋርጬ ነበር። ልጅ ሲወለድ ያው ግድ አይደለ 2 ዓመት ምናምን የመጀመሪያም ስለነበር በዛ ላይ እናቴም ኖራ ማለት ነው። ግን ከባድ ነው። እሷን daycare ከትቼ ምናምን ነው እንደገና ወደ system ኡም የተመለስኩት እና ህይወት ከባድ ነው። ወደሽ ፈቅደሽ ተመራርጠሽ ተፈላልገሽ ተዋደሽ ደስ ብሎሽ ነው ወደ ትዳር የምትገቢው እና እኔ ጋም እንደዛ ነው። ደስ ብሎኝ ወድጄ የወደድኩትን ሰው የመረጥኩትን ሰው እሱም እንደዛ እንደዛ ነበረ የዛን ጊዜ የነበረው ህይወታችን ማለት ነው ጋብቻ ሲፈጸም። ከዛ በኋላ ግን ደስ የሚል ጥሩ ህይወት ለ2 ዓመትም ቢሆን ኖሬያለሁ። ከዛ በኋላ ግን ልጄ የ10 ወር ልጅ ሆና አንዳንዴ ህይወት ወደ ያው አንቺ የጠበቅሽው ህይወት ሌላ ነው። ህይወት ማለት አንቺ የምታስቢ ህይወት ሌላ ነው። ህይወት ደግሞ የምትወስድሽ መንገድ የራሷ ነው። እኔ ከድሮም በቃ ባለትዳር መሆን፣ እናት መሆን፣ ልጆች መውለድ ራሱ ይሄ በቃ በቂ ነገር ቢኖረኝ ቤት ልጆች ብቻ take care ማድረግ፣ ልጆች መንከባከብ፣ በቃ ይሄ የቤት እመቤት ነው የሚባለው። ያው የቤት እመቤት እንሁን እንጂ ቤት ውስጥ ልጆች ስታሳድጊ ስራ የለሽም ማለት አይደለም።
አይደለም።
በቃ እንደዛ አይነት እናት ሚስት መሆን ከድሮ ጀምሮ እቅዴ ማለት ነው እና ብዙም ጓደኞቼ የሚያውቁት ነገር ነው ይሄ። ከዛ በኋላ ግን ያው እንዳልሽው በሰርግ ነው ያገባሁት። በጣም ብዙ ሰው ነበር፣ 500 ምናምን ሰው የተጠራበት ሰርግ ነበር። ከዛ በኋላ ከ1 አመት ከ8 ወር በኋላ happen አደረገ። ያው happen ያደረገው እኔ ፈልጌ ወይ እሱ ፈልጎ አልነበረም እና አንዳንድ ጊዜ ከባድ ነው። እየተዋደድሽም ትለያያለሽ፣ እየተፈላለግሽም ትለያያለሽ እና በሴትም በወንድም በኩል ያለ ቤተሰብም ያው ትዳር ላይ ብዙ ጊዜ እጁን ካሳረፈ እጁን ከከተተ power አለው፣ ከባድ ነው እና ከዛ በኋላ እናቴ ጋር የመጣሁት 10 ወር ልጅ ይዤ ነው። ከዛ በኋላ ግን ለመፋታት በፍጹም ዝግጁ አልነበርኩም። እንዳልኩሽ ነው ከበፊት ጀምሮ ስመጣ በቃ እኔ የምኖረው ኑሮ ይሄ አግብቶ ልጆች ወልዶ ምናምን ብለሽ የምታቅጂው እቅድ የለም፣ ያን ህይወት ነው የማስበው እና ልጆች መውለድ ምናምን ነው። ከባድ ነው። ባላሰብሽው ህይወት ውስጥ መኖር ጭንቅላትሽ accept እስኪያደርገው በጣም ነው የሚከብደው። ከባድ ነው። ግን እናቴ እድሜም ጤና ይስጣት የእውነት ብዙ ነገሮችን አልፌያለሁ በእሷ ማለት ነው። ከባድ ነው ኤዱዬ፣ እነዛን ነገሮች ማሰቡ ከባድ ነው፣ ግን መቀበል አቃተኝ። Like የመፋታት የሚባለው ነገር ምክንያቱም እንዳልኩሽ ነው፣ በጣም ብዙ ሰው ነው የተጠራው የኔ ሰርግ ላይ። ተመልሰሽ እናትሽ ቤት ስትመጪ ጎረቤት አለ እና ከባድ ነው። ብቻ ምን እንደማስብ ታውቂያለሽ? እናቴን በቃ ምን ምን ትባላለች አለ አይደል? ምክንያቱም ብዙ በጣም ትልቅ ሰርግ ነበር፣ በሰዓቱ ትልቅ ሰርግ ነበረ።
እና በቃ ሰው ምን ይላታል፣ ለእኔ አይደለም የማስበው ለእሷ። ምክንያቱም እሷ ደግሞ ስታሳድገን ብቸኛ ሆና ነው። የ10 ዓመት ልጅ ሆኜ ነው አባቴ ሞተው እና እኔና ወንድሜን ስታሳድገን በዛ ሰዓት ማግባት የምትችልበት ቢሮ የምትውል ሴት ናት፣ ዘናጭ ሴት ናት፣ የተማረች ናት። Commerce ነው graduate ያደረገችው፣ በ accountant ረጅም ዓመት ነው የሰራችው። ቢሮ የምትውል ሰው ናት፣ ማግባት ትችላለች ምናምን። ግን እኔን ወዶ የሚመጣ ባል ለልጆቼ እንጀራ አባት ነው የሚሆነው እና እኔም ቢወድ ልጆቼን አይወድም። በዛ ስሜት ማስበሸዋል። እንደዛ ሆና ነው ያሳደገች እና እኔን ስትድር የነበራት ደስታ ምናምን ታዩ በቃ። ከዛ ደግሞ ከአመት ከ8 ወር፣ ያው 2 አመት በይው ትንሽ ነው የቀረው። ከዛ በኋላ ደግሞ ይሄ ነገር ሲፈጠር ምን ያህል ቅስሟ እንደተሰበረ፣ ምን ያህል ብዙ ነገር ነው የሆነችው። መልኳን አጣች። ከዛ በኋላ ብዙ like ስኳር የሚያዛት ምናምን እና ታሳዝነኛለች በጣም። ይሄ ሁሉ ለምንድን ነው? ለእኛ ነው። ህይወቷን ሰጥታ እንደ ሻማ ቀልጣ እኛን ያኖረች እና የእኛ ህይወት እንዲህ ሲበላሽ ለዛውም ባላሰብሽው መንገድ ማለት እንዳልኩሽ ነው በቃ ከጀርባ ያለ የቤተሰብ እጅ ሲገባ ከባድ ነው። እኔ እና እሱ ጋር ምንም ጸብ የለም። እኔ እና እሱ ጋር ምንም እስካሁን ምንም ነገር የለም። መጨረሻ ላይ ግን 4 አመት እናቴ ቤት ስቀመጥ ወረቀት አልቀደድኩም። ምንኖር ይመስለኛል። ይሄ እንዴት ነው በቃ 4 አመት አልተቀበልኩትም፣ accept አላረኩም። ሄዱ ምንም መቀበል አይምሮ ያልቻለም እንደ ወንጀለኛ የሆነ ወንጀል ሰርቶ ቤት እንደተቀመጠ ሰው ነበረ ቤት ተደብቄ የምቀመጠው። ምክንያቱም ስወጣ በላዳ ራይድ ከጀመረ በኋላ ደግሞ በራይድም በምንም ይሄ ሹልክ ሹልክ ያለ ህይወት የለም። ስራም ብሰራ ሰርቼ እመጣለሁ፣ ጎረቤት እንዳያየኝ እቤት ያው እኛ ቤት ወጪ ገቢ ብዙ ነው። ከብዙ ሰው ጋር አኗኗሯ ማለት ከብዙ ሰው ጋር የተገናኘ ስለሆነ ብዙ ሰው ይመጣል ይሄዳል ምናምን እና ግቢ ውስጥም ተከራዮች አሉን ምናምን ብቻ ግቢው ይሄ ዘግተሽ የምትቀመጩ ቤት አይደለም። አጋጣሚ እና መኝታ ቤት 2 አመት ከመኝታ ቤት አልወጣሁም ነበር፣ ሰው እንዳያየኝ ማለት ነው። ለምን በቃ ይጨንቃል፣ ማስረዳት ይጨንቃል። እኔ አንቺም ያልተቀበልሽውን ነገር ሰው እንዲቀበልሽም በምን አይነት መልኩ ታስረጃለሽ? እንደገና ደግሞ ያው ሰው ይፈርድ የለ ዝም ብሎ ችለሽ አትኖሪም ምናምን ትባያለሽ። እና ግን ፈልጌ አይደለም፣ የማይሆን ነገሮች ስላሉ ነው፣ ከባድ ነገሮች ስላሉ ነው። ብዙ ነገር ከእግዚአብሔር ጋር የሚያጋጭ፣ ከእምነትሽ ጋር የሚያጋጭ ብዙ ነገሮች ሲመጡ እግዚአብሔር ይበልጣል ማለት እምነት ይበልጣል። እና መጨረሻ ላይ ግን በቃ ከ4 አመት በኋላ ሁለት ጊዜ ፍቺ ወረቀት የፍቺ ፍቺ ከሱ ተጠይቄያለሁ። እና ከባድ ነው ሴት ሆነሽ ፍቺን የምትመርጩ የመጨረሻ እውነት እውነት ላይመስል ይችላል። ምናልባት በዚህ አጋጣሚ single mama ዎች ሊኖሩ ይችላሉ። ግን ማንም ሰው እርግጠኛ ነኝ ወዶ single mama አይሆንም። ምክንያቱም ደስታ የለውም። ምናልባት እኔ አሁን ለምጄው ይሆናል፣ ለምጄው ሰው መልመድም ወይ ሰው መተዋወቅም ስራ መስራትም መውጣት መግባትም ሁሉንም ነገር ተቋቁመሽ ማለት ነው። ምክንያቱም ስራ ላይ ስትሰሪም crew ማታ ሲያደርስሽ እናትሽ ቤት ሲሆን ራሱ ያን ሁሉ ጥያቄ መመለስ ይከብደኝ ነበር። ወደ ቤት ነው እንደምትሄጂው mother ጋር መባል ራሱ ልብ ነው በቃ የሚሰብረው። ከዛ ደግሞ ያንቺን ትችይዋለሽ፣ የልጅሽን ግን በተለይ እያደገች ስትመጣ ትምህርት ቤት ስትገባ በቀን በቀን 1 ሚሊዮን ጥያቄዎችን ስትጠይቅሽ 1 ሚሊዮን ጥያቄዎችን አስተካክለሽ መመለስ አለብሽ።
ከዛ ተነስቼ ነው አሁን አንቺ ጠንካራ ነሽ፣ ቢያንስ ከኔ ትሻያለሽ እምልሽ። እኔ አልችልም፣ ለልጆቼ ማስረዳት አልችልም። እና ቢያንስ አሁን ላይ ይመስለኛል የነገርሻት ነገር አለ ከምንነጋገረው ነገር አንጻር እና ለእሷ አሁን በምን አይነት መልኩ ነገርሻት? ከባድ ነው ይሄ፣ የኔና ያንቺ ብቻ ችግር ላይሆን ይችላል። የብዙዎቹ ሴቶች እንትን እህቶቻችን እንግዲህ እንትን ሊሆን ይችላል፣ የከበዳቸው ነገር ሊሆን ይችላል። በምን አይነት መንገድ ነው የነገርሻት? ያን
ምን አለ መሰልሽ፣ እኔ እናቴ ቤት ከመጣው በኋላ እርግጠኛ ነኝ እናንተም በኋላ ነው ያወቃችሁት። በጣም ለብዙ ሰው ደብቄ ያለሁኝ በጣም እነ ማርቲ ሚዜዎቼ ነበሩ። ማርታ ጎይቶም የሰፈሬም ልጅ ናት። አታውቅም። 4 ዓመት አንድ እዛ ቤት ውስጥ እዛ ሰፈር ስቀመጥ አታየኝም። በቃ 2 ዓመት እንዳልኩሽ ከመኝታ ቤት አልወጣሁም። በቃ ይሄ አለ አይደል የመሳቀቅ ያለውም የማህበረሰቡ ሁኔታ። ከዛ በኋላ ግን ፍቺውን ስወስን እሱም መምጣት ሲያቆም፣ መጠየቅ ሲያቆም፣ ማየት ሲያቆም ግዴታ አባቴ ለምንድን ነው የማይመጣው ትልሻለች። የለም እንደዚህ ሄዶ ነው ምናምን ብያለሁ። ያንን ዘመኖች አሳልፌያለሁ። ግን እስከ መቼ እያደገች ነው የምትመጣው? ደግሞ በጣም ልጆቹ ታውቂያለሽ፣ እኛ እንኳን ካደግንበት በጣም በቃ በጣም ፈጣኖች ናቸው። በምንም ነገር ማታለል እንኳን አትችይም እነሱን እና በግድ ነበር ማሳምናት። ከዛ ግን ለምንድን ነው ግን በኋላ መጣላታችንን ወይም አብረን አለመኖራችንን አወቀች። እንዴት መሰልሽ የመጨረሻ ጊዜ ምክንያቱም ታስቸግረኛለች። አሁን እኔ እዚህ ጋር ብዙ ነገር አለ፣ ራሴም በራሴ የማልፋቸው ነገሮች፣ እንደገና የእሷን ነገሮች፣ የእሷን ጥያቄዎች፣ የሚሟላላት ነገር አለ፣ ብዙ ነገር። ያን ሁሉ cover እያደረግሽ እንደገና ደግሞ ይሄ ጥያቄዎች በቃ የማይመለስ መልሷ ነው ለልጄ። የአባትነት ጥያቄዋ መመለስ አልችልም። ምናልባት ባፌ ላታልላት እችላለሁ። አምጥቼ ግን የፈለገ አሁን እኔ እናትም አባትም ሆኜ አሳድጌያለሁ እላለሁ እኔ ምንም እንዳይጎላት ከማለት። እናቴም በጣም ብዙ ዋጋ ነው የከፈለችው በእኔ ልጅ፣ ግን አባት መሆን ግን አንችልም። እውነታው ይሄ ነው። ለልጆቹ አባት አባት ነው እና አባታቸው መሆን አትችይም። ስለዚህ አብረን መሆን እንደማንችል የመጨረሻ ከ4 ዓመት በኋላ ፍቺ ስናደርግ የመጨረሻ በጠበቃ ነበር የጨረስኩት እና የመጨረሻ ቀን ግዴታ ባለቤቷ ታስፈልጋለች ተባልኩ። ያው የመጨረሻ ውሳኔው ቀን ይዣት ነው የሄድኩት። ገና ናት ግን ይዣት ነው የሄድኩት። በቃ ልጅ ናት እና በቃ ወስናችኋል ስባል አዎ፣ ምክንያቱም already አንድ አመት ማን ነው 4 አመት አንድ ጣራ ስር አልኖርንም። በግልጽ እንድትሰማ ነው። ምክንያቱም ያንን ቃል ከዛ በኋላ ቤት ውስጥም የትም ቦታ ላይ ማውራት ስለማልፈልግ ማለት ነው። ከዛ ግን ካወቀች በኋላ ምን ታደርጋለች መሰለሽ? እናቴ በቃ ሌላ ግቢ፣ በቃ እናቴ ሌላ ግቢ ማለት አብረሽ በቃ አብረሽ እንደማትሆኚ ማለት ምን ያህል ገብቷት እንደሆነ ነው የምልሽ። እና የሆነ ወይ ቬሎ ቤት ምናምን ወይ ስናልፍ የቬሎ ኪራይ ምናምን ካየን እናቴ ይሄን ይሄን ለብሰሽ ታገቢያለሽ፣ እኔ አበባ በትናለሁ። ይሄ በቃ እንደተለያየን ምናምን ታውቃለች። አሁን ላይ ግልጽ ግን ያንን ነገር ወድጄዋለሁ መንገሬን። ምክንያቱም ከዛ በኋላ ብትጠየቂ የት አለ ለምን አይመጣም ብትባይ
መልስ አለሽ።
እንዴት ነው የምትመለሺው? እና ኤዱዬ ይሄ ማለት like አሁን እኔ ያደረግኩት ግልጽነት አንዳንዴ የኔም ትክክል ላይሆን እኮ ይችላል፣ ግን አማራጭ የለም አይደል? አማራጭ የለም። ስለዚህ
የግድ ጠንካራ ሆነሽ ልጅሽን በደንብ ማሳደግ፣ ስለ ልጅሽ future ነው ማሰብ ያለብሽ እንጂ አሁን ተመልሰሽ እንትን ማለት አይደለም። እኔ በዛ ነው የማምነው።
አንቺ እኮ ይመስለኛል ግልጽም ሆነሽ ለልጆቹ መንገርም የከበደሽ ወይም ማሳወቅ የከበደሽ ያንቺ ደግሞ ይመስለኛል ከኋላም ያለው ታሪክ ያስተዳደግሽ ጉዳይ ነው።
አዎ፣ የኔ ከባድ ነው። እኔ አልችልም፣ ምንም ነገር እንደዚህ ማስረዳት አልችልም። ብቻ በአጠቃላይ ልጆቼ አያውቁም። እንግዲህ ምን ያህል እኔና አንቺ በዚህ ጉዳይ ራሱ ማንሳት አለብኝ የለብኝም ብዙ ተነጋግረናል አይደለ? ወደዚህም show ከመምጣታችን በፊት እና እስካሁን official አላደረግኩትም ለማንም። እኔ single mom ነኝ። ሰው የሚያስበው ትዳር ውስጥ እንዳለው ምናምን ነው። እኔ ውስጥ አሁን 5 ዓመቴ ነው ከተለያየሁ እና ትዳር ውስጥ እንዳለው ነው ሰው የሚያስበው። ልጆቼም የሚያውቁት ትዳር ውስጥ እንዳለው ነው። ይሄዳሉ፣ ያዩታል ምናምን፣ እሱ ጋር ወስዳቸዋለሁ፣ እሱ መጥቶ ይወስዳቸዋል ምናምን እንደዛ ነው። ግን በስራ ምክንያት እሱ እንዳጋጣሚ ሆኖም ያው ከቻይኖች ጋር ምናምን ስለሚሰራ በስራ አጋጣሚ እሱ እዛ እንደሚኖር እኔ እዚህ እንደምኖር ብቻ ነው እንጂ መለየት የሚባለውን ቃሉንም አያውቁትም። ምንድን ነው መሰልሽ የኔ አስተዳደጌም ራሱ ይሄን አይነት ተጽዕኖ የፈጠረብኝ አስተዳደጌ ነው። ምክንያቱም እኔ ነፍስ እስከማውቅበት ጊዜ ድረስ እናትና አባቴ እንደተለያዩ አላውቅም ነበር። ከድሬዳዋ እኔ አባቴ በሕክምና ድል ጮራ የሚባል ሆስፒታል ነበር የሚሰራው ድሬዳዋ። እዛ ተቀይሮ ወደ ቅዱስ ጳውሎስ ሲመጣ በመጣ በአመቱ ነው እኔን ይዞኝ የመጣው እና ከዛ በፊት ነው የተለያዩት እነሱ። ግን እዛም ሆኖ እንደ ባልና ሚስት ነው act የሚያደርጉት። እዚህም ከመጣሁ በኋላም እናቴ ትመጣለች ቤት እኛ ጋር ሆቴል ምናምን ዘመድ ጋር ብሎ ነገር የለም፣ ቤት ነው የምታርፈው። Act የምታረገው እንደ ባልና ሚስት ነው እና መለየታቸውን ሳላቅ ለትምህርት እንደመጣው እዚህ ሀገር አድርጌ ነው ጭንቅላቴ እንትን ብሎት፣ ገባሽ? እና ይሄ ግልጽነቱ አልነበረም። በቃ ነፍስ እስከማቅ ድረስ እናትና አባቴ እንደተለያዩ ሳላስብ፣ እነሱም እንደዛ ሳያደርጉ ነው ያሳደጉኝ። እና አሁን ላይ እኔ ለልጆቼ አእምሮ ነው የምጠነቀቀው። እውነት ለመናገር ከዚህ በፊት ያው መቼም የኔ ቆንጆ ምናምን ተባብለሽ አትለያይም። ስትለያይ የሆኑ ነገሮች ይኖራሉ። አንዳንድ ጊዜ እኮ ከማይሆን ትዳር፣ ከማይሆን ጭቅጭቅ ምናምን ካለበት ትዳር መፋታት፣ መለያየት ትልቅ ነገር ነው። ገብቶሻል? ግን ስትለያይ ግን ጠባሳ ጥለሽ አይደለም፣ እዛ ሰው ላይም ሆነ ልጆችሽ ላይ መጥፎ ነገር ጥለሽ አይደለም መሆን ያለበት። ገባሽ? እና ያው ነገሮች ትክክል ስላልነበሩ ተለያየን። ከተለያየን በኋላም ፍቺ ምናምን ወደሚባለው ክስ እንደዚህ ክሰሺ ምናምን ነው። እኔ አልከስም፣ አንተ ክሰስ፣ ከአንተ ይምጣ እል ነበረ። የሆኑ ነገሮች ነበሩና አልከስም። ምክንያቱም እኔ ልጆቼ ወደፊት አድገው እናታችን እኮ አባታችንን ከሳ ነበር ብለው እንዴ እኔን ጥፋተኛ እንዲያደርጉኝ፣ ተጠያቂ እንዲያደርጉኝ አልፈልግም። የፈለገ ቢሆን ስለተለያየን ልጆቼን የምጎዳበት ምንም ምክንያት የለም። በቃ ግዴታዬ ነው፣ ማሳየት አለብኝ። እሱ ፈለገም አልፈለገም። አንዳንድ ጊዜ በግዱላ እነሱ ሳይፈልጉ like ሁኔታቸውን እያዩ አንዳንዴ ስሜታቸው ይቀየራል ምና ሲናፍቁ ምናምን አለ የሆነ እንትን አንቺ ላይ ነው ነገራቸው እንትን የሚሉብሽ በሌላ መንገድ እያደረጉ ምናምን እረዳቸዋለሁ። ገባሽ? ሳይኮሎጂያቸውን ብዬ አያለሁ እና በዛ ሰዓት ምናምን በቃ ናፍቆ ነው ማለት ነው ምናምን ዝም ብዬ ደውዬ ምናምን አገናኛለሁ። ካወሩ በኋላ ያላቸውን ነገር በቃ ከባድ ነገር ውስጥ ነው የሚገብታ፣ ከባድ ነው። እና ከዛ በኋላ ያው ያገኛቸዋል። እግዚአብሔር ይመስገን አሁን ጥሩ ሰው ነው። ጥሩ ሰው ነው። ያው የልጆቼ አባት ነው። ጥሩ ሰው ነው። ማለት ጥሩ ሆኖ ይኑርላቸው።
አዎ፣ ይኑሩልን።
ገባሽ? ይኑርላቸው እና በተቻለኝ አቅም እኔ ጠንካራ ሆኜ እዚህ ጋር አንዳንድ ማያቸው ሴቶች አሉ፣ ያጋጥሙኛል። እንደዚህ ከባሎቻቸው ጋር ሲለያዩ ምናምን በመጥፎ ነው ሊሆን የሚችለው አይደለ? እምልሽ የሆነ የማያስማማሽ ነገር ስለተፈጠረ ነው የምትለያዩ። እና ልጆቻቸው ላይ እልሃቸው የሚወጡ አሉ ምናምን፣ በቃ የሚመቷቸው ምናምን አጋጥሞኝ ያውቃሉ። እኔ ከራሴ ህይወት ተሞክሮ ተነስቼ personally እንደዚህ ያናገርኳቸው ሴቶች አሉ። ስራ መስራት፣ የሆነ ድብርት ውስጥ መግባት ምናምን እኔ ማንም ሰው አያውቅም። እኔ ልጆቼን እንዴት እንደማኖራቸው ፍላጎታቸውን ጠብቄ፣ ፍላጎታቸውን ከሚበሉት፣ ከሚጠጡት፣ ከሚለብሱት ብቻ ሳይሆን ከአባታቸው ፍቅር ጀምሮ ማለት ነው ፍላጎታቸውን ጠብቄ ነው እያሳደግኳቸው ያለሁት። እግዚአብሔር የተመሰገነ ይሁን። እንደዛ ሆኖ ደግሞ ራሴንም አልጣልኩኝም። ገብቶሻል? ጠንካራ ሴት ነኝ እኔ፣ በጣም ጠንካራ ነኝ። በቃ እኔ ልጆቼን ብቻ አይደለም ቤተሰቦቼን፣ አሁን ላይ አባቴ እና ወንድሜ አለ፣ ቤት ውስጥ ቤተሰብ ሆነን ነው የምንኖረው እና በጣም በጥንካሬ ነው ያለፍኩት። ለዛ ነው አሁን እኔ ምንም አይመስለኝም። አሁን official አረኩት አላደረኩት ምንም አይመስለኝም። ምክንያቱም እኔ አላማዬና እኔ ፍላጎቴ ያለው ተለያየው፣ ተፋታው፣ ተጋባው ምናምን አይደለም። ምን ሰራው ነው። ከተለያየው በኋላ ራሴ ላይ ምን አይነት ለውጥ አመጣው ነው። ገብቶሻል? እና አንዳንድ ጊዜ የሆነ እሱ የሚሆንበት ቦታ ላይ ሄጄ እንትን ማለት ምናምን አልፈልግ። ራሴን ቁጥብ ማድረግ፣ አብረን በነበርንበት ሰዓት የነበረኝን ነገር ቀይሬ የሆነ ራሴን አሻሽዬ፣ ልጆቼን አሻሽዬ፣ ልጆቼን ጥሩ ትምህርት ቤት እያስተማርኩኝ ምናምን ያን ነገር ነው እኔ የምፈልገው። በቃ እልሄ ከሱ ጋር ያለኝ እልህ ራስን ከመለወጥ ጋር ነው። ራሴን ለውጬ ማሳየት ነው የምፈልገው። ገባሽ? መጥፎ እልህ የለኝም። አታውቂውም። አሁን ላይ ተለያየሽ አይደለ? ነገ ምን እንደሚፈጠር አታውቂም። እኔ እውነቴን ነው የምልሽ። በአሁን ሰዓት እኔና እሱ ስናወራ መቼም አጋጥሞሽ ያውቃል አይደለ? ማለት መለያየት አይደለም ምንም ነገር የተፈጠረ አይመስልም። የሆነ ጊዜ ላይ እንደዚህ አልነበረም እንደዚህ። ከሆነ ጊዜ በኋላ ግን እንዴ እውነት ተለያይታችኋል ምናምን ትያለሽ አይደለ? መሆን ስላለበት ነው ያ ነገር መሆን አለበት። አዎ፣ ለልጆችሽ መጥፎ ነገር ስለ አባታቸው እየነገርሽ ማሳደግ በፍጹም የማልቀበለው የማልስማማበት ጉዳይ ነው። አባታቸው አባታቸው ነው መቼም ቢሆን።
ሰው ብዙ ጊዜ የሚረዳው ወይ ሰው ፈልጎት ሊኖር ይችላል። ምናልባት ፈልገውትም የሚሆኑ ግን ምቾት የለውም። አሁን እኔ ስለ ራሴ ሳወራ የእውነት ለመናገር ምቾት የለውም። ምንም ደስ አይልም።
በእኛ አሁን በሀገራችን በባህላችን በብዙ ነገር የተገደበ ነገር አለን አይደል? ካስተዳደግ ቅድም እንዳልኩሽ ከብዙ ነገር ማህበረሰቡ የሚፈጥርብሽ ተጽዕኖ ምናምን ብዙ ነገሩ ምቾት የለውም፣ ደስታም የለውም። ብዙ ነገርሽ pain አለው። የሆነ የሆነ ሰዓት ላይ even ጓደኞችሽ ባለትዳር ሆነው የሆነ ሰዓት አንቺ ፈት ስትሆኚ ምናልባት ጓደኛሽ እና አንቺ ትዋደዳላችሁ፣ ግን ያው አንቺ ስለፈታሽ ባሉ አይፈልግም። ገባሽ አይደል? ከፈቶች ጋር ወይም ከ single mama ዎች ጋር እንድትውልበት ሚስቱ አይፈልግም። ወይ ታስተምራታለች ምናምን ወይ ወኔ ትሆናታለች ምናምን ብሎም ስለሚፈራ ወይም ደግሞ ያው ዱርዬነትም ወይም ብቻ እንደ ልባቸው ናቸው ተብሎ ነው የሚባለው እና ብዙ ተጽዕኖ አለው ጓደኛም ከማጣት ከብዙ ነገር አንጻር እና ከባድ ነው single mama ሲባል።
ወይ ዱርዬነት ወይም
በእውነት ቤት ውስጥ ያለው ዋናው ኑሮ የምንኖረው ኑሮ ብቻ ሳይሆን የማህበረሰቡ ተጽዕኖ ከጓደኛ ጋር የሚመጣ ነገር ብዙ ነገር አለ። እኔ አሁን ብዙ ጊዜ ጓደኞቼ ታውቂያለሽ እነ ሀጊም እነ ቃሊም እነ ቤቲም ሁሉም ባለትዳር ናቸው ምናምና እኔ ባገባ በቃ ሁሉም ምኞታቸው የእውነት በቃ ህይወት ይቀጥላል። እራሱ 4 አመት ወረቀት ሳልቀድ መቀመጤ ምናምን በጣም ነው የሚገርማቸው። ማለት ምንድን ነው፣ ምን ሆነሽ ነው፣ ምንድን ነው የነካሽ፣ የእውነት ጸበል ይዤሽ ልሂድ ሁሉ ብለውኛል። እና አሁን ላይ ግን ከዛ መንፈስ ወጥተሽ ስታይ ምን ሆኜ ነው? ምክንያቱም ይሄ ሁሉ ምንድን ነው accept አለማድረግ አለመቀበል እኮ ነው። በቃ የተጻፈልሽን ህይወት አምኖ መቀበል ነው አንዳንድ ጊዜና መጎዳት ይመጣል። ሳይኮሎጂ ብዙ ነገር ይጎዳል። ድብርት ውስጥ ገብቼ ነበር እኔ እንዳልኩሽ 2 አመት ከቤት አልወጣም ምናምን እና ብዙ ነገሮች አሳልፌያለሁ። ግን ያ ሁሉ አልፎ እግዚአብሔር የድንግል ማርያም ልጅ ይመስገን እውነት እኔ ደህና ነኝ፣ በጣም ማለት ነው ደህና ነኝ። ለልጄ እኔ እንጃ እናትም አባትም አባቷም ደግሞ አሁን በስነ ስርዓት ይጠይቃታል፣ ያያታል፣ ይመጣል። ለእኔ ደግሞ ጥሩ ጓደኛዬ ጥሩ ወንድሜ ሆኗል እና ለልጄ ደግሞ ይኑርላት የእውነት ብዙ ጥሩ ደግ ካረግሽ ካሳለፍሻቸው ነገሮች ውስጥ ሁልጊዜ ጥሩ ያሳለፍሻቸው ነገሮች እያሉ ትናንሽ መጥፎ ነገሮችን አንስቶ ቂም ከመያያዝ ደግ ዘመኑንና ጥሩ ጊዜውን አስቦ በቃ ያንን ነው መኖር የምፈልገውና ያንንም ነው እየኖርኩ ያለሁት እና ደስተኞች ነን።
እሱ ነው ልክ ነው። እሱን ማስታወስ ነው።
ይኑርልኝ ለልጄ።
ዋናው እሱ ነው። አዎ፣ በነገራችን ላይ ያው ብዙ ደግሞ በተመሳሳይ ሁኔታ ብዙ ጠንካራ ወንድ ደግሞ single dad ኦች ደግሞ እኮ አሉ።
በትክክል።
በጣም በቃ ልጆቻቸውን በቃ ተሟሙተው ከ life ጋር ታግለው ትልቅ ደረጃ የሚያደርሱ በጣም ጠንካራ በጣም ጎበዝ ደግሞ single dad ኦችም ደግሞ አሉ።
Single dad ኦችም አሉ።
አዎ፣ ግን የአቀባበል እንትኑ ግን ከሴቷ ይልቅ ወንዱ ቶሎ የመቀበል ነገር ጥንክር ብሎ እንትን ማለት ነገር አለው ወንዱ። ጠንካራ ጥንካሬ ላይ ነው የምንለያየው።
ያው ተፈጥሮም ሊሆን ይችላል የመቻል pain ኡ ሳይኖር ቀርቶ አይደለም።
ማለት በእርግጥ ያው የሚከብደው ምንድን ነው መሰልሽ፣ አሁን በእኛ ሀገር ባህል like እንደ ባህል አድርገን ወሰድ ነው። ልክ ስራ ኖሮሽ ምናምን ምናምን ትገናኛለሽ አይደለ? ስራ ኖሮሽ ልክ ትዳሩ ስትገቢ ትተዋለሽ ነገር አለሙን ስራሽን እርግፍ አድርገሽ ትተሽው ምናምን ቤት ውስጥ ነው የምትቀመጪው ምናምን ብዙ ነገር sacrifice አድርገሽ ምናምን ከዛ ደግሞ ጸብ ይመጣል ምናምን። እኔ እንደውም ጸብ የሚፈጠረው በራሱ ቤት በመቀመጥ ነው ብዬ ነው የማስበው። ሴት ልጅ ወጥታ ከገባች ሰርታ ከገባች ጸብ የሚባል ሰዓትም አይኖራትም ጊዜም አይኖራትም ጸብ ለማንሳት። ቤቱ ስትቀመጥ የት ሄደ የት ወጣ የት ገባ ነገር ስታጠነጥን ነው የምትውለው። ያ ይመስለኛል። እና እድሜዋን ሁሉ ነገሯን connection ኗን ትውት ታደርግና ልክ የሆነ ነገር ፍቺ ሲባል ዱብዳ ነው። እንዴት ነው እንትን ውስጥ ምገባው? እንዴት ነው ራሴ እንዴት ነው ከማህበረሰቡ ጋር እንትን የምለው?
መቀበል ያቅተናል።
ከባድ ነው። የሆነ ከጨለማ ውስጥ የወጣሽ ነው የሚመስልሽ። ገባሽ? ዝግትግት ቁልፍልፍ አድርገሽ ተቀምጠሽ ማለት ነው።
ለምን እንደሆነ ታውቂያለሽ? ቤተሰቦቻችን ይሄኔ የኛ ቤተሰቦች የኛ እናትና አባትም ባይሆኑ ወይ አያትም ብቻ ከኛ በፊት የነበረው generation ችለው ኖረው ሊሆን ይችላል። መነጋገር የሌለበት አልጋ ለይተው ተኝተው ሊሆን ይችላል ልጆች ያሳደጉት። ውጪ ላይ ባልና ሚስት ተብለው ቤት ውስጥ የባልና ሚስት ወዝ የሌለው ቤት ይሆናል ይዘው የኖሩት። ብዙ ነገር ይኖራል። ቤትሽ ውስጥ ብዙ ሰላም የሌለው ነገር ይዘው ግን ችለው የመኖር ነገር ያ መቻል ያ ምን ግን
አንጠይቂማ፣ እኛ አንጠይቅም፣ ጠያቂ አልነበርንማ።
አዎ።
ገባሽ? መቼም እናቴ እዛ እኔን ለማየት ስትመጣ አብሯ የቻለችው ነገር ኖሮ ነው አባቴ ምን ተቻችለው ነው፣ ገባሽ? ያኔ እኔ ደግሞ እንዳሁን ልጅ አይደለሁ፣ እኔ እንደ ልጆቼ አይደለሁም፣ ጠያቂ ስላልነበርኩ ነው ሳላቅ መለየታቸውን ያደግኩት፣ ገባሽ? የአሁን ልጅ ግን ጠያቂ ነው፣ ይጠይቃል። እንትን ባለንም እኔ ስሜታቸውን እየተከተልኩ እስኪ ጠይቁኝ አልጠብቅም። እኔ የኔ ልዩነቱ ምንድነው? ጥያቄ እስኪመጣ ይመጣል፣ ግን የሚፈልጉትን ነገር ቀድሜ ስለማቅ ስሜታቸውን ስለምከታተል የሚፈልጉትን ነገር አደርጋለሁ። የሚፈልጉት ከሌላ እንትን ውጪ በቃ አባታቸው ነው፣ ከሱ ጋር ያለውን ነገር አደርጋለሁኝ። ገብቶሻል? ያንን ነው እና ጠያቂ ትውልድ ነው። እነዛ እናቶቻችን አባቶቻችን ችለው የኖሩት ጠያቂ ትውልድ ስላልነበረ
አንዳንዴ ደግሞ መጠየቅም ብቻ ሳይሆን እያየሽም ያደግሽው ነገር አለ። አሁን እኔ እያየሁ ያደግኩት ነገር እናትና አባቴ በስነ ስርዓት ልክ ያው በሰርግ ነው አጋጣሚ የተጋቡት። ከዛ በኋላ ግን ሞት ነው የለያቸው። ማለት በሞት ነው የተለያዩት እና ከዛ በኋላም ደግሞ አላገባችም። እማቀው ከአባቴ ጋር ስትኖር ነው። ከዛ የለያት ሞት እንደሆነ ነው እማቀው። ከዛ በኋላ ደግሞ ወደ ያው በእምነቷ ቆርባለች ምናምን እና እማቀው ያንን ነው። በቃ ከአንድ ሰው ጋር መኖር እንዳለብኝ ነው ውስጤን በቃ ውስጤን ያሳመንኩት ስገባ። ያ ነገር ጥሩም ነው መጥፎም ነው። ልክ እንደዚህ አይነት ነገር happen ሲያደርግም የሆነ ነገር ኳ ያደርግሻል፣ ትነቂያለሽ። እና ግን ምንድነው እነዛ ነገሮች ሁሉ ታልፈዋል። ማንም ሰው በፈለገው ህይወት ወይም በፈቀደው ህይወት አይሄድም። እግዚአብሔር በፈቀደው በተጻፈለት ህይወት ነው የሚኖረው እና እኛም እንግዲህ ያንን ህይወት ነው እየኖርን ያለ ነው። አሁን ላይ ደግሞ እጅግ በጣም ደስ የሚል ጓደኞቻችን ወንድሞቻችን ሆነዋል። እግዚአብሔር አምላክ ለልጆቻችን ሲል እድሜና ጤና ይስጥልን። ብርቱና ጀግና ሴት ግን መሆን ይቻላል። ከዛ በኋላ ግን ስራ መስራት ይቻላል። እኔ ከዛ በኋላ ተነስቼ ነው ስራዎች የሰራሁት። በጣም ብዙ ስራዎች፣ ያው እንግዲህ አሁን ጋዜጠኛም ሆኛለሁ። ብዙ ስራዎች የሰራሁት
እጅግ ብዙ ነገሮች እኔም ጋር ቢሆን እጅግ ብዙ ነገሮች የተከፈቱት እየሰራሁ ማለት ጠንክሬ መገኘት ስላለብኝ፣ ልጆቼ ማሳደግ ስላለብኝ ነው። እሱም እግዚአብሔር ይስጠው፣ ባለበት ያቆየው፣ ሰላም ያድርገው፣ ለነሱ ይቆየን። እኔ ነገ የሆነ ነገር በሆን እሱ ነው ያላቸው፣ ሌላ ማንም አይደለም። እና የልጆቻችን አባቶችን እንግዲህ እግዚአብሔር ያቆየን።
አሜን። እንዲሁም ደግሞ እኔ ወላጅ እናቴን እጅግ በጣም የኔ የጀርባ አጥንቴ፣ የኔ ትዳሬ፣ እናቴ፣ አባቴ፣ ሁሉ ነገሬ ናት። እድሜና ጤና ለእናቴ ይሁንልኝ። ሄዱዬ ከዚህ መንፈስ እንውጣ በቃ እውነት ይጨንቃል። እኔ የምለው የሆነ ጊዜ እኮ በጣም ስልክ ሁሉ ይደወልብኝ ነበር።
ምክንያት
ጓደኛ የሆነሽ አንቺ እኔ ጓደኛ ሆነሽ አዋርደሽኝ ተዋርጄ ምንድን ነው በቀን ሶስት ስልክ አነሳለሁ።
ምን አድርጌ ነው?
ኤደን ምን ሆና ነው የተንበረከከችው? የት ነው የተንበረከከችው? ማለት ግራ ገብቶኝ አላየሁትም ፖስተሩን እና የት ነው የተንበረከከችው? እኔ በቃ የት መንገድ ላይ ተንበርክከሽ፣ የእውነቴን ነው እኮ ፖሊስ ጣቢያም መኪና ትራፊክ ገጥቶሽም ተንበርክከሽ መስል የት ነው ያያችኋት ስል ብቻ ተንበርክካ የሚለው ነገር ነበርና የሆነ የተንበረከክሽበትና ያነጋገርሽብን የሆነ እኔን ራሱ አዎ ስልኬ በጣም ማለት አላርፍ ብሎ ነበር። የት ነው የተንበረከክሽው? ሄዱ
ዳኒ አንበርክኮኝ ነበር፣ ግን ያው ዳኒም አይደለም ነገሩ አዲስ በላይ የሚባል ዳይሬክተር ነው ያንበረከከኝ።
ታገቢያኛለሽ
ያው ተንበርክኬም ደግሞ አግቢኝ ነው ለይቅርታ ብንበረከክ ችግር የለውም።
ዳይሬክተር ነው ያንበረከከሽ?
ዳይሬክተር ነው ያንበረከከኝና በጣም ረጅም ሰዓት የወሰደ ክርክር ነበር። አልንበረከክም፣ ትንበረከኪያለሽ ምናምን በቃ ሳልፈልግ ግን ግዴታ መሆን ስለነበረበት ተንበረከኩ። በቃ ሳላምን እና ያ ነበር የሆነውና
እንደ እውነት ነበር የሚወራው።
አዎ
አርቲስት ኤደን ሽመልስ ተንበርክካ ታገባኛለህ ወይ ጥያቄ አቀረበች።
እንደውም የሆኑ ዩቲዩበሮች የአመቱ ቅሌታም አርቲስቶች ውስጥ ከተውኛል።
በስመ እና ከአመቱ ቅሌታም አርቲስት ጋር ነው ወግ ማወራ።
እንደዛ ብለው ከተውኛል። እና ከዚህ በፊትም አንድ interview ላይ እንደዚህ ተናግሬው ነበረ። በጣም ስለሚያስቀኝ ነው ደግሞ ይሄንን አጋጣሚ እና የሆነ አንድ ከውጭ የመጣ ልጅ ነው ሲነግረኝና በጣም የሆነ ልጅ መጣ አለ፣ አሜሪካ ነገር ሆኖ ማለት ነው። እና ከዛ ፎቶን ይዞ መጣና ኤርትራዊ ነው ልጁ። ከዛ የእናንተ ሀገር ሴቶች ግን በጣም ተበላሽተዋል ምናምን ነገር አለው በጣም እና ለእናንተ የሚያስፈልጋችሁ መሪ ኢሳያስ ነው ምናምን ነገር አለ። ከዛ ምንድን ነው ምን አይተህ ነው ምናምን ሲለው እያት አሁን እንዴት ሴት ልጅ ተንበርክካ እንደዚህ ትጠይቃለች ምናምን። ከዛ ሳይ አንቺ ነሽ አለ። ከዛ ኧረ ቀረጻ ላይ ነው እንደዚህ እንደዚህ እሱም አርቲስት ነው ምናምን ምናምን ብሎ እና ኢሳያስ
አዎ፣ አንዳንድ ጊዜ እንደዚህ ከፊልምም ከምንም ቀንጨብ ተደርገው የሚወሰዱ ነገሮች የሆነ ሰዓት ሳይታሰብ አነጋጋሪ ይሆናሉ።
አዊ ደግሞ በጣም ቤተሰብን እንትን ይላሉ። እኔ እውነት መስሏቸው ነበረ ቤተሰቦቼ፣ በቃ አባቴ ምናምን፣ አዎ፣ የእውነት መስሏቸው ነበር።
ይደነግጣሉ። ምን አለ ሽመልስ?
እና ምን አዎ እንዴ ምንድን ነው ይሄ ነገር ምናምን ብሎ ማለት እዛ መስሪያ ቤት አካባቢ ምናምን ያሉ ሰዎች ምናምን ነው ነግረውት እንደዚህ እንደዚህ።
ሽማግሌ መላክ አላሰብም። ቀጣይ ደግሞ ሽማግሌ ላክ እንደሆነ ከተንበረከክሽ ቀጣይ
ለዛ መሰለኝ ማስተባበያ ስጪ ያለኝ።
እንዴ ሽማግሌ መላክ ይኖርበታል እንደዛ ብሎ ፈርቶ እኮ ነው።
አዎ፣ ከባድ ነበረ። በጣም ብዙ ሰው ነበረ ያው የተነጋገረበት።
ኤዱዬ፣ አንድ ጊዜም እኮ እድሜሽን እንደዚሁ ይፋ አድርገሽ የመጀመሪያዋ
ተባለ።
30ን የደፈነች ተብሎ ነበር።
30ን የዘለለች፣ አዎ።
የዘለለች ነው።
እግዚአብሔር ይመስገን እኮ እንዴ፣ እኔ በእድሜ እኮ ሰርቼበት ነው በእውነት። እኔ issue መሆኑ ራሱ ይገርመኛል። ማለት የእድሜ ቁጥር ነው በቃ።
ያው 20 ውስጥም ብትሆኚ 30ዎቹም 40ዎቹም ብትሆኚ የእድሜ ነገር መነሳቱ አይቀርም።
አዎ፣ እኔ እንደውም ከዛ በላይ ነው የሰራሁት። ምክንያቱም እኔ ከ15 ዓመቴ ጀምሮ ምናምን ራሴን ለማስተዳደር ምናምን እየተሯሯጥኩ ምናምን በ19 ዓመቴ ከሀገር ወጥቻለሁ ምናምን፣ ገባሽ? ብዙ ራሴን እንደዚህ በቃ ኤደንን ኤደን ያደረግኳት እኔ ነኝ። እግዚአብሔር ይመስገን አባቴም ከጎኔ ነበረ። በብዙ ነገር ይደግፈኛል፣ ያግዘኛል። አሁንም ከጎኔ ነው ያለው። በጣም ነው የማመሰግነው። ረጅም እድሜና ጤና ይስጥልኝ። ግን ከልጅነቴ ጀምሮ ብቻዬን ተከራይቼ ወጥቼ ኤግዚቢሽን ማዕከል sales ሰራ ነበረ ምናምን፣ ብዙ ስራዎችን እሰራ ነበረ። ከዛ አረብ ሀገሮችም ሄጄ ምናምን ውዝዋዜ ብዙ ነገሮች ተሳትፌያለሁ እና እድሜን ተጠቅሜበታለሁ እና እዛ ጋር ቁጥር ቢይዝ ተመስገን፣ ይሄን ሁሉ አመት በጸጋ በክብር ሳታዋርድ አኑረኸኛል። እንዴ እድሜ ስጠኝ ብለው የሚለምን በእውነት ከባድ እኮ ነው። አልጋ ላይ ሆነሽ ተመስገን እየኖርሽ እየሰራሽ እየበላሽ እየጠጣሽ ራሱ እንዴት እድሜሽን ቀንሰሽ ትናገሪያለሽ?
አዎ፣ እኔም ከማይቀበሉት ውስጥ ነኝ እድሜ መቀነስ ላይ።
እና እኔ issue ሲያደርጉትም አይገባኝም። ምንም ይሄ ቁጥር ነገር
ያው ስላልተለመደ ነበር 30ን መዝለል፣ ብዙ ጊዜ ከ29 መውጣት አልነበረም።
አሁንም የሚቀጥለው አመት 35 እገባለሁ እንግዲህ። ከዛ እኮ ከ5 አመት በኋላ ደግሞ ድጋሚ 40 እገባለሁ ማለት ነው።
እንዴ ደስ እኮ ነው የሚለው በነገራችን ላይ።
እንዴ እግዚአብሔር ይመስገን።
እግዚአብሔርንም መንካት ነው የሚመስለኝ። አንድ እድሜ ማለት አንድ ቁጥር መቀነስ ወደኋላ ያንን አንድ አመት አልኖርኩትም አላኖርከኝም እያልሹ ነው የሚሆነው የእውነት። ምክንያቱም ዛሬን እኮ ማደራችንን እኮ የሚወስነው ሁሉ ነገር እኮ በሱ እጅ ነው ያለው እና አንድ አመት ሲጨምርልሽ
ኩላሊቱ fail አድርጎ dialysis የሚያኖረው እድሜውን ለማርዘም እድሜውን ለመቀጠል ነው። የልብ በሽተኛ ሆኖ እንትን የሚለው ምንም ጉንፋን የሚይዞሽ እኮ ዛሬ treat የምታደርጊው እድሜሽን ለመቀጠል ነው እኮ አይደለ? ኮቪድ እንዴት ነበረ ያንጫጫን የነበረው አይደለም?
በጣም።
ምን ያህል ራሳችን እንደምንወድ በህይወት መኖራችን እንደምንወድ እኮ ያ ማሳያ ነው። እና ሲያኖርሽ ደግሞ ተመስገን ነው ማለት ያለብሽ።
አዎ ተመስገን። ለዛውም ከሚያማምሩ ልጆች ጋር አጅቦን።
በጣም።
እኔ እና አንቺ እኮ የተወሰነ እድሜ ነው። እኔ እኮ በ80 ነው የተወለድኩት።
እኔም 80 ነው የተወለድኩት፣ ግን መስከረም ነኝ እኔ።
መጋቢት ነኝ እኔ።
ያው ታላቅሽ ነኝ። አክብሪኝ በነገራችን ላይ አዎ፣ ታላቅሽ ነኝ።
7 ወር ትበልጭኛለሽ። በስመ አብ። ደስ ይላል። እግዚአብሔር ይመስገን እውነት።
አዎ፣
ከዚህም በኋላ ቀጣይ እድሜዎችን እንግዲህ እግዚአብሔር በጤና በፍቅር አቆይቶ ሌላም ትልቅ ስራዎችን እንድንሰራ ፈጣሪ ይርዳል።
አሜን።
አይደለ?
አሜን።
ፈተና አይምጣ አይባልም፣ አትመመኝ አይባልም አይደል የሚባለው? ማረኝ ነው የሚባለው እና ፈተና አይምጣ አይባልም። ፈተናውን የምቋቋምበት ግን ጉልበት ስጠኝ።
ጥንካሬ ስጠኝ።
አዎ። ስለዚህ ከዚህም በኋላ ፈተናዎች ሊመጡ ይችላሉ።
ይችላሉ።
አዲስ አይደለንም። ከእግዚአብሔር ጋር እናልፈዋለን። ከዚህ በፊት እንዳለፍ ነው ማለት ነው።
ብዙ አልፈናል።
አዎ።
ብዙ አልፈናል። ዋናው እሱ ነው። ቤልስዬ፣ እና አሁን በቀጣይ ምን ላይ ነሽ ያለሽው? ምን እየሰራሽ ነው? ምን እንጠብቃለን?
ከኮሮና በፊት የተሰሩ ስራዎች አሉ። የሲኒማ የሚመረቁ ከነ መኮንን ላከ፣ ሰለሞን ሙሄ፣ ከነ ባዩሽ አለማየሁ የሀገር ፍቅሯ ከእነሱ ጋር የሰራሁት በጣም ቆንጆ የሲኒማ ፊልም አለ። ባዩሽ ያው አርፋለች እና ከእሷ ጋር መስራቴ እድለኛ ነኝ አንዳንዴ።
ባዩሼ እኛ ጋር ገብታ ነበር ጎረቤታሞቹ ላይ።
በጣም ነበር የምወዳት። ጎረቤታሞቹም ላይ የዛን ጊዜ ነበር ትውውቃችን።
አዎ፣ ወልጄ ቤቴ መታችኋል ምናምን።
አዎ፣ የዛን ጊዜ ነበር ትውውቃችን። ከዛም በኋላ ደግሞ ተገናኘን።
ነፍሷን ይማራት። ባዩሼ ጥሩ ሰው ነበረች።
በጣም ለእኔ መካሬም ነበረች። አጋጣሚ አግብቼ የምኖርበት ሰፈር እሷም ትኖር ነበር ከባለቤቷ ጋር፣ ይገዙ ሜዳ እዛ እንቁላል ፋብሪካ ነበር የምትኖረው እና አብረን ነበር ጎረቤታሞች ላይ የምንመጣው። እና ባዩሼ በዚህ አጋጣሚ እግዚአብሔር አምላክ ነፍስሽን ይማረው እና እነሱ ያሉበት ከእሷ ጋር የሰራሁበት ፊልም አልቋል። እንግዲህ መመረቅ ነው የሚቀረው። ሁለተኛው ፊልም ደግሞ የእነ አንተነህ ተርቁ ያሉበት ሞዴል ነው የወልቂጤ ልጅ፣ እንደውም እግሩን ምናምን ታሞ ነበር አንትሽ፣ እሱ ከነሱ ጋር የሰራሁት ሁለተኛ የሲኒማ ፊልም አለ። እነሱ እንግዲህ ሊመረቁ እየተዘጋጁ እንደሆነ ነው የማውቀው። ሌላ አሁን ላይ ሬዲዮ ጀምሬያለሁ ከሸዋፈራው ደሳለኝ ጋር 106.7 JFM ላይ ሰኞና ሐሙስ። በቀጣዮችም ደግሞ የሚመጡ ስራዎች አሉ። አንድም script እጄ ላይ አለ። ያው እንግዲህ ይቀጥላል ስራ ከፈጣሪ ጋር፣ እሱ የፈቀደውን ነው የምንሰራው። ስለዚህ ዋናው ነገር እኛ ጤና እንሁንና ብዙ ስራዎች እንሰራለን ብለን እናስባለን። እንግዲህ አዎ።
ሆኖ መገኘት ነው። ደስ ይላል በጣም።
አንቺስ ሄዱዬ ምን አለ አሁን በቀጣይ የምትሰሪው ስራዎች?
እኔ ያው እንግዲህ የሲኒማ ስራዎች መጥተዋል። አንድ ሁለት የተቀበልኳቸው የሲኒማ script ኦች አሉ፣ የወደድኳቸው ጥሩ ስራዎች ናቸው። እነሱን በቅርብ ጀምራለሁ። ሌላው ደግሞ በራሴ tube ልጆች ላይ የሚያተኩር ስራዎችን ይዤ እመጣለሁ በቅርብ።
ደስ ይላል።
አዎ፣ በጣም ትልቅ ፕሮጀክት ነው። በጣም ቆንጆ ስራ ነው እና በራሴ tube እመጣለሁ በቅርብ።
በጣም ነው ደስ የሚለው። እኔም ትንሽ ቆዩ አንድ አመት ሆነኝ በካባ፣ አሁን ያው በለበስኩት ልብስ ማለት ነው ምስክር በሙካሽ በካባ ማስተዋወቅ ጀምሬያለሁ። እንግዲህ የካባ ዲዛይነር አለችኝ ሳምሪ ሙካሽ የምትባልና አመት አለፈን። የእሷን ስራዎች በጣም ነው የማስተዋውቀው። በካባም በአጠቃላይ በሙካሽ ዙሪያ የሚሰሩ ስራዎች ሙካሽ ከመነን ጋር ምናምን አደባልቃ ትሰራለች። ብዙ ጊዜ ፎቶ ኢንስታግራም ላይ እንለቃለን። አንቺም ደግሞ በአፍሪካ dress ኦች ምናምን ብዙ ጊዜ አይሻለሁኝ እና እኔም በዛ ያው ወደ ልብሱም ወደ ፎቶ ሞዴሉም ብንወፍርም ከራሳችን ጋር የሚሄዱ
ወደ እሱ ልጆቻችንንም ሞዴል እያደረግን ያው እኔ በነገራችን ላይ social media ላይ በጣም ነው ከልጆቼ ጋር በማደርገው እንትን post በማድረግ በጣም ብዙ ይቀባበሉታል፣ በጣም ይወዱታል። ዲዛይነሮችም ልብስ ሊሰሩልኝ ሲያስቡ ብቻዬን ሳይሆን ከልጆቼ ጋር ነው ሊሰሩልኝ የሚፈልጉት። ልጆቼም ደግሞ ልብስ ይሰቅላሉ እና ትንሽ ቆንጆ ቆንጆ እና ሳሊ ዲዛይን አሁን almost ከነሱ ጋር ነው እየሰራ ያለሁት እኛ በአሁን ሰዓት ከሳሊ ዲዛይን ጋር እኔም እንደዛ ያለው።
አዎ፣ እኔም ከሳምሪ ሙካሽ ጋር እንግዲህ ከልጄ ጋር እኔና ልጄ ሞዴል ሆነናል።
በጣም ቆንጆ ነው።
እሷ በአቋሟ ምን በጣም እኮ ነው የምትበልጠኝ፣ style ዋ ምኗ በቃ እሷ ናት ራሱ የምታነሳሳኝ energy ማለት ነው። እና ከእሷ ጋርም እየሰራን ነው እንግዲህ ሁሉም ጋር አለን ብዬ አስባለሁ ከፈጣሪ ጋር አይደል?
በጣም ፈጣን ናቸው። በጣም ቆንጆ።
ከዚህም በኋላ እንግዲህ እንሰራለን ብለን እናስባለን።
በጣም እንሰራለን። በጣም ቆንጆ ቆይታ ነበር ያደረግነው። ቅድም አንቺ ጀመርሽው፣ እኔ ደግሞ እስቲ ልዝጋውና ያው ቆንጆ ቆይታ እንደሆነ ተስፋ እናደርጋለን። ተመልካቾቻችን ከኛ ከህይወት ተመክሯችን ደግሞ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ያው ዝም ብሎ ለማውራት ሳይሆን life ኣችንን ነው share ያደረግናችሁ፣ በጥንካሬ ማለፍን ያንን እንድታውቁ እንደዚህ አይነት ህይወት ውስጥ ያላችሁ ሴቶችን አስበን ነው እና
አዎ፣ ብዙ ሰውም ያው አይገምትም ብዙ ነገር አልጋ ባልጋ ሆኖ፣ ምክንያቱም የሚያይሽ ፊልም ላይ ነው፣ የሚያይሽ ኢንስታግራም ላይ ነው። ሁሉ ነገር አልጋ ባልጋ ሆኖ የተመቻቸ ነገር ላይ ያለን ነው የሚመስለውና ብዙ challenge ኦች፣ ብዙ ፈተናዎች አሉ እና እንግዲህ በትክክልም ይሄንን የእኛን የትምህርት ማለት የህይወት ተሞክሮ ትምህርት ይሆናል ለብዙ ሰው ብዬ አስባለሁ።
እንግዲህ ተመልካቾቻችን ከጓደኛዬ ቤልሰን ንጋቱ ጋር የልብ ወግ ላይ ያደረግነውን ቆይታ በጣም እንደወደዳችሁ ተስፋ እናደርጋለን። በጣም ቆንጆ ቆንጆ ነጥቦችን ነበር ያነሳነው። ጥሩ የሚባሉ አስተማሪ ይሆናሉ፣ ያዝናናሉ ብለን ያሰብናቸውን ነገሮች ነው ያነሳነው። በእናንተም ደግሞ ከኛ ህይወት ተሞክሮ ተነስታችሁ ጥሩ ትምህርት እንደምታገኙበት ተስፋ እናደርጋለን። በቀጣይ ደግሞ በጣም ጥሩ የምወዳቸው የልብ ጓደኞች አሉኝና ከሆነ ጓደኛዬ ጋር ልመጣ እንደምችል ቃል እገባለሁና በጣም አመሰግናለሁ።